ያወጣውን ያህል ወጪ ያውጣ፣ መጽሐፉ ግዙ ትል ነበር። እና ምን ይላል? እኔ እዚህ መጽሐፍ ላይ የተጻፈውን ስለገባው አስቀድሞ ስሙን ተናግሮት ነበር። ያም ቪዲዮ ደግሞ እነሱ ቤት ነው ያለው። የቀዳም ጴንጤ የለም። አብዛኞቹ ጴንጤዎች ስትሄዱ ቅዱ። እነሱ እኮ እዚህ ቁጭ ብለው ይቀዳሉ። ቅዱ፣ ይቅዱ፣ እነሱ ቅዱ፣ እናንተም ቅዱ፣ እንቀዳዳ እና ስትሄዱ ቅዷቸው። እሺ፣ በተለይ በመጽሐፍቶች ዙሪያ ሲያወሩ ማለት ነው። እና ያ መጽሐፍት በእውነቴ ነው ብዬ የምላችሁ እንደው መድኃኔዓለም ምስክሬ ነው። እኔ በቃ በጣም ነው ያመመኝ ሳየዋል። መናፍቃን እጅ እንዳይሰናም ኢየሱስ ክርስቶስን በማመን መዳኝበትን ጥበብ የሚሰጡ ቅዱሳት መጽሐፍት የእግዚአብሔር ቃል፣ የሕያው የአምላክ የእግዚአብሔር ቃል የሚያጽናናህ፣ የሚመክርህ፣ የሚያስተምርህ፣ የሚገስጽህ፣ የሚያቀና፣ ለሰማያዊ ርስት ተካፋይ እንድትሆን የሚያደርግ ካመንከው፣ በእስራኤል ቤት ላይ ያደረገው ምሕረትና ቸርነቱን ቁጣውን ሁሉ ጭምር እግዚአብሔር ትዕግስቱን፣ በጎነቱን፣ ምሕረቱን፣ ቸርነቱን፣ ሰውን መውደዱን ሁሉ በአሕዛብ መንግስታት ላይ በላይ በሰማይ በታች በምድር ያሉትን ፍጥረታት ሁሉ ይሁን በሚል ቃል እንዴት እንደፈጠረ ቀኑ ሁሉ በትእዛዝ ይኖራል ይለዋል የአምላክ እግዚአብሔር ቃል። እንዴት ደስ ይላል አንተዬ! አሁን ውስጥ የተጻፈውን አንብበን ድኜበት ይህን የተባረከ ቅዱስ መጽሐፍ እንለዋለን። ብዙ መውደድ፣ ብዙ ፍቅር። ከዚህ ውጭ መጽሐፍ ወደ ውጭ ወደ ውጭ ነው የምልህ። ይኸው በሰይጣን ላይ እንድትሰለጥን የሚያደርግ ይኸው ሕግህ ከታላላቆች ይልቅ ጠቢብ አደረገኝ ይላል ዳዊት። ይኸው የእግዚአብሔር ቃል ሰይፍ ነውና ይላል። ጠላትን የምትወጋበት፣ ሰይጣንን የምትመታበት የእምነት ሰይፍ ማነው? የመንፈስ ሰይፍ ነው ይላል። ይኸው ከጠላት የሚወረወርብን ፍላጻና የተለያዩ የጠላት መውጊያዎችን የምትቋቋምበት ጋሻ ይኸው። እነዚህስ መጽሐፍ ቅዱስ እያላችሁ ጻፉ ወንድሞች እናቶች። ሌላውን ተውት። መጽሐፍ ቅዱስ እያላችሁ ጻፉ። በአማርኛ መጽሐፍ ቅዱስ እያላችሁ ጻፉ። በእንግሊዝኛ Holy Bible እያላችሁ ጻፉ። Holy Bible የአምላካችን የሕያው እግዚአብሔር ቃል መጽሐፍ ቅዱስ። የጴንጤ ምግቡ፣ የጴንጤ ልብሱ፣ የጴንጤ ሰይጣን ቀልዶብን ነበር። አሁን እንድንቀልድበት ዘመን መጣ ማለት ነው። ይሄንን መጽሐፍት አስረስቶ ነው። አየህ፣ ለዘመናት እነዚህን መጽሐፍቶች ስናነብ በየቀኑ አንብቧቸው፣ የዕለቱን አድርስ፣ የዕለቱን አድርሺ፣ የወሩን አድርስ፣ የዓመቱን አድርስ እያሉ ማለት ነው። ህይወታችንን ለውጥ አላለም ነበር brother። አንድም ቦታ ላይ በሃይማኖት ቤት ስጨናበስ ስራመድ በሞት ጎዳና ድካሜን ከላይ አየና ለወጠው የኔን ፍጻሜ፣ ላክብረው በቀ ላምልከው እንደተጻፈው ማለት ነው። በቀረኝ ዕድሜ ላምልከው በቀረኝ ዕድሜ ምስጋናዬም ላንተ ነው፣ አምልኮዬም ለእነ አርሴማ ነው። የለም፣ እኛ ጋር የለም፣ ዞር በል የለም። የማን አርሴማ ከተማ የሚባል ነገር። ምስጋናዬም ላንተ ነው፣ አምልኮዬም ጉባኤውን ሳልበትነው አደርስልኝም። ዳግዬ ስራ ላይ ከሌለ እየሰማኝ ከሆነ ስራመድ በሞት ጎዳና ደረሰልን እኮ ከሰማያት የአብ ልጅ ኢየሱስ ከሰማያት እስከ ሰማያት ምሕረት ቸርነቱን ሲያበዛልን የፍቅር አይኖቹ ሲያየኝ ትኩረት ኤርምያስ መጽሐፉ ላይ አድርግ የሚል መካሪ ጴንጤ የሚባል ማህበረሰብ አዳራሽ እዛ ተከራይተው ይጨፍራሉ ተብሎ የሚባል ለካ አንተ ቁም ነገሩ የአማሬ ካቴድራል ውስጥ አይደለም። በማይክራፎን ተንሥኡ ለጸሎት ብዬበት ብዬ ስል የክረምት ነጎድጓድ እስከሚመስል ድረስ ድምፃችን ህዝቡ ተሰጥኦ ሲመልስ አቤት ሲያምር እያየ ነው። ሽታውስ ቢሆን ጭሱ ዕጣኑ ይላሉ። አቤት ስርዓቱ ደስ ሲል ምናምን ነገር ይላል። ስርዓት ትለኛለህ እንደ አንተ ህይወትስ nothing, nothing። እና እዛ አዳራሽ ውስጥ ምናምን ነገር ምናምን ብሎ የሚለው ኬሻ ወረቀት ማነው ማዳበሪያ እንደዛ እንደዛ ማቴዎስ ይነበብልሃል አልኩ። መነበብ ብቻ ሳይሆን ይብራራልሃል አልኩ። ዮሐንስ ወንጌልን ይሰብኩታል አልኩ። ከዚያ በፊት እንዳልኳችሁ እኔ እውነቴን ነው የምላችሁ ጴንጤዎች ራሱ መንፈስ እንዳለባቸው በደንብ ነው የሚያስታውቁት። የማትለኝም የልዑል እግዚአብሔር መንፈስ እውነቴን እኮ ብዬ የምልሽ ሽቶ ተረጫይታ ከምትወጣ ሞልቃቃዋ ሴት ይልቅ እህትዬ ቫዝሊን ተቀብተሽ የምትወጫ፣ ሽቶ የሚቀቡት ሁሉ በሙሉ የእግዚአብሔር ልጆች አይደሉም እያልኩ አይደለም። እና ግን ቫዝሊን ተቀብታ ወጥታ ታስታውቃለች የእግዚአብሔር ልጅ መሆኗ። በተቀባችው ቫዝሊን ሳይሆን በተቀበለችው ጌታ። ስንቶቻችሁ እግዚአብሔር መንፈስ ቅዱስ አንቺ ፊት አይሉሽም አይሉሽም፣ እንዲሉም አትጠብቅም። ይኸው ዝም ብሎ ቀጫጫ ነገር ነው፣ ግን ሲናገር ራሱ ድምፁ ራሱ የሆነ ነገር አለው ይላሉ። አዎ የሆነ ነገር አለ። አንተ ሰውዬ ለምን በለኝ፣ የጠጣኸው የእግዚአብሔርን ቃል እስከሆነ ድረስ የምንናገረው ህይወት ነው። ኢየሱስ ያድናል። ህይወት ነው የምናወራው። እኛ ጋር እንቶ ፈንቶ የለም። እሺ ዛሬ ምንድነው? ያው ማክሰኞ፣ ዓርብ፣ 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 ዓርብ። እሺ የዓመቱ ዛሬ በዚህ ቀን ምንድን ነው የሚለው? ቀኑ ምንድን ነው? ቀኑ ምንድን ነው? 19 ከሆነ ገብርኤል ነው። ገብርኤል ገብርኤል እየረስቸው የዓመቱ ይላል። ኧረ እባክህ ወደዛ ዞር በል። የዓመቱ የወሩ የሚባል ገብርኤል የለም። እሱ በዘላለም ውስጥ አለ። አትቀልድ። ምድረ ሆዳም ሁሉ በመላእክት ስም ማን ስለደገፈ ነው ነቅተህ ጠዋት ተነስተህ ዓይንን ጠርገህ ዛሬ ዓመቱ ገብርኤል ነው ብለህ የምትለው? የዘላለሙን አምላክ ኢየሱስ ክርስቶስን አታመልክም እንዴ? እ?
አንዳንዱ ቀኑንም አያስበውም። ዛሬ ቀኑ ምንድነው ምናምን ነገር ብሎ የማይጠቅም ስራ ቦታ ላይ ሴት እንዴ ዛሬ እኮ እንኳን አደረሰሽ ምናምን ነገር ለምኑ ዛሬ እኮ አርስዬ ነች፣ አርስዬ ናት። እውነትሽን ነው። አርሴማ ነች የምታደርስሽ። ለራሷም አልደረሰችም። እውነቱን ስነግርሽ ማለት ነው። የራሷ ጉዳይ ነው ስልሽ እህትዬ፣ ለአርሴማ አርስዬ አርሴማ እንኳን አደረሰችሽ። ጴንጤ ደግሞ ጠዋት ይነሳልህና ምን ይላል? ዛሬ የወሩ ምን ነበር ቀኑ ትዝ ይልሃል? እስኪ ቡርኬ ዛሬ ምንድን ናቸው ምናምን ነገር ብሎ አይልህም። ጠዋት ይነሳልህና ቸር ነውና ምሕረቱ ለዘላለም እግዚአብሔርን አመስግኑት። እንዴ ሰኞም ይሄንኑ። አዎ ማክሰኞስ ቸር ነውና ጠዋት ደግሞ ተነሳ ደግሞ ምንም እኮ የማያፍሩ ሰዎች። እኔ እኮ በጣም አንተ ደግሞ እኮ አንዳንዴ ሲገርሙ እኮ ይላል። እራሳቸው እኮ ናቸው የሚናገሩት። የሚሰድቡም እነሱ ናቸው፣ የሚያደንቁትም እኛን ነው። ምሕረቱ ለዘላለም እግዚአብሔርን አየው አየው፣ በዘመናት መካከል ጌታዬ፣ በዘመናት መካከል ስሙን ስጠራው የማላፍርበት ደስታ ይወረኛል እኮ አልኩ። ሰላም ይሰማኛል እኮ አልኩ። ተስፋ ይሰማል እኮ አልኩ። ዓለም ቀድሽ እህትዬ፣ ቅዳሴ እዚህ ነው ያለው። ዝም ብለህ እዛ እንትን አይደለም። እግዚአብሔርን ሰኞም ላይ ማክሰኞም ላይ ሮብም ላይ ሐሙስም ላይ አርብም ላይ ቅዳሜም ላይ እሁድም ላይ መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሐምሌ፣ ነሐሴ፣ ጳጉሜ ዘመናት ቢለዋወጡ የዘመናት አምላክ ይመሰገናል በእኛ ቤት። ለሌላስ ዳዊት የምን ትለዋለህ? እስኪ ምንድን ነው የምትለው? ነቢዩ ዳዊት እግዚአብሔርን ይባረክ፣ ለዘላለም ስም ይባረክ። ይህን ስጠጣው ነው እንደዚህ የሚያደርግ። እሺ ትኩረት ወደዚህ ወደ እግዚአብሔር ቃል። እነዚህን ግሳንግስ የሆኑ መጽሐፍቶችን ዘመኔን ሁሉ ዘመኔን የበሉብኝን ወራቶች እግዚአብሔር በነቢዩ በኢዩኤል እንደተናገረ ደጎቢያና ተምች ኩብኩባና አንበጣ የበላባችሁን ወራቶች እመልስላችኋለሁ ብሎ እንዳለ እግዚአብሔር እነዚህ መጽሐፍቶች ዘመኔን የበሉትን ያን ዘመን እንዲመልስልኝ ነው የምፈልገው። ይሄ እውነት ይህንን እያነበብኩ አይኔ እዚሁ ላይ ይፍሰስልህ። እዚሁ ላይ ከማየት የተነሳ ደክሞት እነዚህ ሁለት አይኖች የምታያቸው እዚህ ቃል ላይ ይፍሰሱ። ወይ ፍንክች የለም አልኩ። አለቱ ይኸው፣ አለቱ ይኸው። ስታነበው ሰላም ይሰማል። ስታነበው ደስታ ማለት ብዙ ምርኮ እንዳገኘ ሰው በቃልህም ልቤን ደስ አለው። አቦ ዘምር እንጂ ጴንጤ ተው እንጂ ወገኖቼ። እንዴ ዝማሬማ ዝማሬ ዝማሬ ዝማሬ። እኔ ዲያቆኑ ልንገርሽ፣ ትናንትና መጥቼ ማለት ነው። ዝማሬ እናንተ ጋር ነው ያለው።
እውነቱን ልንገርህ፣ ስብከት እናንተ ጋር ነው ያለው። ጴንጤ ስለሆንኩ ለራሴ ወገን ለማድላት ብዬ አይደለም። ትምህርት እናንተ ጋር ነው ያለው። ይኸውልህ ሙሉ ሙሉ ያልኩ የገጠር ዲያቆን የነበርኩ ማለት ነው። እናንተ ጋር ህይወት እናንተ ጋር ነው ያለው። ይዘው የቱንም ያህል በማይክራፎን ቢጮሁ የሰውን ህይወት የማይለውጥ፣ ፍጻሜያቸውን ዘላለማቸውን የማያሳምር፣ የሚናገሩት ነገር ሁሉ በሙሉ ምድር የሆነ ተስፋ የሌለው ጠይቃቸው። እነዛን ሂዱና አባናና ፈርፋን ያኛውንም ጠይቀው ከሞት በኋላ ወዴት ነው ብለህ ብትለው እኔ እንጃ ነው ብለው የሚለው አምላኩን ጠርቶ፣ ይሄኛውንም ጠይቀው በስመ አብ ወወልድ ወመንፈስ ቅዱስ ብሎ የሚለውን ከሞት በኋላ ወዴት ነው አላውቅም ነው የሚልህ። ጴንጤናና ጠይቀው ከሞት በኋላ ወዴት ነው የምትሄደው? ያው ጴንጤ ኤርምያስ አለው እዚህ። ከሞት በኋላ ወዴት ነው የምትሄደው? ወደ ጌታዬ ነዋ፣ ወደ ኢየሱስ። እኔም እገዛለሁ ሁን ያለኝን ሁሉ ዛሬም እሆናለሁ ያጽናናኝ። አቤት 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 አቤት! ጠዋት ተነስተን በመንፈስ ቅዱስ ኃይል ማለት ነው ተነስተህ ጌታን ስትባርከው፣ ኦ ጌታዬ ለዘላለም ስም ይባረክ። እንዲህ አይነትን መንፈስ የሰጠህን የአባቶች አምላክ፣ ሕያው አምላክ፣ ለዘላለም የምትኖር የአብርሃም አምላክ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። ጠዋት ተነስተን እነዚህን ጥድ ተደግፌ ማለት ነው የዕለቱን እንኳን እንደዚህ መጽሐፍቱን ጃ በቃሌ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እያልን ማለት ነው። እና አምላኬ ቃል፣ የአምላኬ ቃል፣ እህቴና ወንድሜ፣ የአምላካችን የእግዚአብሔር ቃል ተስፋ፣ ሰላም፣ መዳን፣ እረፍት፣ ህይወት። ኢየሱስ ጌታ ነው። ኢየሱስ ጌታ እኮ ነው እህትዬ። ጥንብርኩሳችንን እያወጡ ሲሰድቡን እንደ ሰው እንዳንሸማቀቅ፣ በስድባቸው አፍረን ፊታችንን ወደኋላ እንዳንመልስ፣ ከተቀበልነው እውነት እንዳናፈገፍግ ጸጋን ያበዛልን የአባቶቻችን አምላክ ቤተሰቦቹ የሚሆኑ በጓደኞቹ ወይ በሚስቱ ወይ በዘመዱ በኩል ወደ church ተጋበዘ። እኔ እኮ ይላሉ ይመጡና ጴንጤ church መጥቼ ሄጄ ዝም ብዬ ቁጭ ስል በቃ መዝሙራቸውን ስሰማ እና በጣም ሰላም ይሰማኛል። እውነትን እኮ ነው፣ እውነት እኮ ነው ወንድሜ። እና ታዲያ እዛኛ ዲቤ ይዘን እየቀጠቀጥን እንትን እያለን ቱፍታ ጫት አንተፋብህ። መብላችን የእግዚአብሔር ቃል ነው። ልክ ነው። አየህ፣ የእግዚአብሔር መንፈስ ባለበት በዚያ አርነት አለ። በሕያዋን በቅዱሳን ጉባኤ መካከል ስትቀመጥ ማለት ነው። ቃል እግዚአብሔር ሲሰበክ ሲዘመር፣ እኔ እኮ መዝሙራቸውን ስሰማ ይላሉ በጣም ብዙዎቹ ከዘፋኝ ጀምሮ ማለት ነው፣ ከቴዲ አፍሮ ጀምሮ መዝሙር የለም። እኔ ግን አንቺ መዝሙራቸው ግን በጣም እኮ ነው የሚገርመው ይላሉ። መዝሙር ብቻ አይደለም እህትዬ፣ የአንዳንድ የሰነፍ ጴንጤን ኑሮ አይታችሁ፣ የአንዳንድ የሰነፎችን ሰዎች ንግግርና ህይወት አይታችሁ በመንገድ ላይ የምትሰናከሉ ሰዎች ቀረብ በላልኩ ህይወታቸው የሚማርክ እግዚአብሔር በጸጋ ያበረታቸው እናቶች፣ ወንድሞች፣ አባቶች አሉ። አይ እኔ በጣም ብዙ እንትን እል ነበር፣ ግን እንደው በሙሉ ግን እዛ ያለው በሙሉ ውሪ ነው ይላል። ውሪ ነው፣ ምንም እንደው የረባ ሰው ምናምን ነገር የለበትም ይላል።
የረባ ሰው ማለት ምን ማለት ነው? የሆነ ሽማግሌና አሮጊት መኖር አለበት። አየህ፣ የረባ ሰው ለማስባል። እሱንስ ቢሆን መቼ አጣን ወንድሜ? አባቶች አይደሉም፣ አያቶች የሚሆኑ አባቶች አሉን። አያቶች የሚሆኑ እናቶች አሉን፣ በጌታ ቤት የቆዩ ማለት ነው። ወንድሜ ወገኔ ጴንጤ ስማኝ ውስጥ እና እስኪ ደግሞ ድሮ እንደው ያው ወጣትነቱ ስለነበር ነው እንትን ብዬ፣ አሁን ግን በሰልስል እንደው ብዙ ሰው እንደው ምን ሆነሽ ነው ያንስ እንደው ጉርምስና ወጣትነቱ ስላለሽ ነው። እህቴ እህቴ የጉብዝናሽን ወራት እግዚአብሔር እንዳታይ እንዳታይ፣ የልጅነቴን ዘመን የልጅነቴን አምላክ ኢየሱስ ክርስቶስ በፍጹም አልኩ፣ በፍጹም አልኩ። እንኳን ልተወው ቀርቶ አይደለም ሳስበው እንባዬ ይቀድመኛል። እንኳን ልተወው አውጥቼ በቃ ኢየሱስ እኔና አንተ እዚህ ጋር ተቆራረጥን ብዬ እሱን ጥዬ ወደኋላ ከምመለስ እንዲሁ live እያየ የገባኝ ገብቶኛል። ያየሁትን አይቼዋለሁ። ያስከተለኝን አውቀዋለሁ። የጠራኝን አውቀዋለሁ። የጠራንን እናውቀዋለን። ወንድሞች እናቶች፣ ያመንነውን እናውቀዋለን። ያስከተለንን እናውቀዋለን። ሕያው አምላክ ለዘላለም የሚኖር ሞትን ድል ያደረገ ለዘላለም ሕያው ሆኖ በዙፋኑ ላይ የሚኖር ደግሞ በመንፈሱ በእኛ ውስጥ የሚኖር አምላክ እኮ ነው። ና ተከተለኝ ብሎ ያለው። ተከተለኝ ብሎ ካለ በኋላ የት እንደማደርስህ አላቅም ብሎ አላለም። የእኛ አምላክ መሐመድ አይደለም። እሺ፣ የእኛ አምላክ አላህ አይደለም። የእኛ አምላክ እነ አርሴማ ምናምን ነገር የሚባሉ ፍጡራን አይደሉም። የእኛ አምላክ ዘላለማዊ የሆነ የአብ ልጅ ኢየሱስ ይባላል። እስከ መስቀል ሞት ድረስ የወደደን ማንም አልኩ። ምን አልከኝ? ማንም ይጥራው ማንም የትም ቦታ ላይ እንኳን ስሙን ሰዎች ጠርተውት አይደለም የተጻፈ ጽሑፍ ኢየሱስ ክርስቶስ የሚል ጽሑፍ ባየውበት ቢልቦርድ ላይ ቆሜ አይኔ ተተክቶ ይቀራል። አይኔ ተሰክቶ ይቀራል። ጌታ እኮ ነው አንተ። ጌታ እኮ ነው እህትዬ። እሱ ማለት የህይወቴ ጅማሬ የህይወቴ ፍጻሜ ወደዚህ ወደ ገሃዱ ዓለም ከእናቴ ማህፀን ሰርቶ ያወጣኝ በህይወት እንድኖር ምሕረት ቸርነትን ያበዛልኝ ለእኔም ለአንተም ለአንቺም ሰዶምና ገሞራ ይናፍቃችኋል። ወደኋላ የወጣችሁበትን ለማየት እንዲህ ትላላችሁ። አብርሃም ግን እንዲህ አላለም ወደኋላ። ሩት ግን እንዲህ አላለችም ወደኋላ። እንደ ሎጥ ሚስት የሚያደርጋችሁ ማለት ነው። መልአክ እጃችሁን ይዞ አውጥቶ እንኳን አትመልከት ወደኋላ እያለህ እንዲህ ብለህ ዕጣኑ፣ ነጠላው፣ ከበሮ፣ ዳቦው፣ ጠዲቁ ሂድ አንተ ሰውዬ ስርዓት ያዝልኝ፣ ስርዓት ያዝ ነው ብዬ የምልህ። እሱን ትተህ ወደኋላ የምትመለከተው ግብፅ ነው። እትብትህን መድኃኒዓለም እንዲቆርጥልህ ጸልይ እንጂ ከዓለም ጋር ብዙዎቻችሁ እኮ መጣችኋል። Church ውስጥ ቁጭ ብለህ እንትን ታያለህ። ወንጌል እየተሰበከ ባለፈው እንዳለው አይነት ማለት ነው። ያ ነጠላ ለባሹ እና church ቁጭ ብሎ ስለ ኢየሱስ እየተሰበከ እሱ ስለ የእመቤቴ ፍቅሯ መጥቶብኝ እያንቀጠቀጠኝ እያንዘፈዘፈኝ ግጥም እጽፍ ነበር አለ። ስለማን ነው ግጥም የሚጽፈው? ስለ ፈጣሪ በጆሮ እየሰማ ስለ ፍጡር ይጽፍልሃል። እንዲህ አይነት ክርስትና ገና ትወጣላችሁ አልኳችሁ። በጣም ብዙዎች አላችሁ፣ ትወጣላችሁ። ብላ ብይ እንብላ የሕያው የአምላክን የእግዚአብሔር ቃል ማለት እናንብብ፣ እናጥና፣ እንማር በቤተ ክርስቲያን። የአምላካችን የእግዚአብሔር ቃል ነው ሕይወታችንን የለወጠ፣ ዘላለማችንን ያሳመረ ማለት ነው። ወንድሞች እናቶቼ፣ ጸጋን ያበዛልን አቅም ጉልበት የሰጠን የሕያው የአምላክ የእግዚአብሔር ቃል ነው። መቀጠል ያለብን እንቀጥላለን። በጌታ ያመናችሁ ወንድሞችና እህቶች እምነታችሁን እንዳትጥሉ። ብዙ ሰዎች ነበርን ብለው ወደኋላ እያፈገፈጉ ይሄዳሉ። በጥፋት እየባሱ ይሄዳሉ። መብታቸው ነው መሄድ፣ መብታቸው ነው መሄድ። ምክንያቱም የተቀበሉትና የተከተሉት ጌታ ማን እንደሆነ ስላላወቁ። አንድ ቦታ ላይ ቁጭ ብለው ቅጣታቸውን መቀበል አይፈልጉም። ለክርስቶስ ስልጣን መገዛት አይፈልጉም። ለክርስቶስ ስልጣን መገዛት ማለት በቤተ ክርስቲያን ውስጥ ላሉ መሪዎችና ለቤተ ክርስቲያን ስልጣን ስትገዛ ነው ተገዛ የሚባለው። ስትታዘዝ ተገዛ ትባላለህ። ስለዚህ የሆነ ነገር በሚሆን ሰዓት ላይ ከ church ያስቀርሃል ሰይጣን በመጀመሪያ ማለት ነው። ከዛ ከመንጋው ይነጥልህና ምንም እኮ አሁን አንተ ዝም ብለህ ነው ብሎ ሌላ ነው ወደ ሌላ ላይ እንድትቀላውጥ ያደርግሃል ማለት ነው። ዓለምን እንድታይ፣ በሌላ ቦታ ላይ ያለው እንድትመለከት ምናምን ነገር ያደርጋል። ወንድሞቼ ብታጠፉም እንኳን መሪዎች ሲገስጿችሁ church ቁጭ በሉ። ወድቀሃል፣ የሰራዊት ጌታ እግዚአብሔር ልጅ ኢየሱስ ያነሳል። ወድቀሻል፣ ያነሳሻል። ስተሃል፣ ትመለሳለህ። ለዘላለም ወድቀህ አትቀር brother። ቸር አምላክ ለዘላለም የሚኖር ሩህሩህ አባት እኮ አለ። አንተ ሩህሩህ ቤተሰብ እኮ አለ። ወንድምና እህት አለ church ውስጥ። በአንተ መውደቅ ዘላለም ዲቤ እየደለቅን ወይ keyboard እየመታን ስለ አንተ መውደቅ ለእግዚአብሔር ምስጋና እናስገባም። ስትወድቅ እኮ አብረን የወደቅን። ስለዚህ ያነሳሃል ጌታ። እኛስ አንተውህም፣ አንጥልህም፣ አንተውሽም፣ አንጥልሽም። ወለም ዘለም ከምትል ማለት ነው። ይህ ሰውዬ ጴንጤ ነው። አይ ጴንጤ ኦርቶዶክስ ነው ግን አይደለም፣ አይደለም፣ ጴንጤ ነው። No, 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 no፣ ኦርቶዶክስ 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 ኦርቶዶክስ፣ ኧረ በፍጹም ኦርቶዶክስ አይመስልም። ጴንጤ ነው። ጴንጤ ሳይሆን አይቀርም። No, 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 no፣ አይደለም፣ አይደለም። እንደዚህ እየተባልክ ነው የምትኖረው። መሀል ሰፋሪ ክርስቶስ ሰምራዎች የሚያደርጋቸው አሉ።
ሰይጣንና እግዚአብሔር ልታስታርቅ የከጀለች የቡልጋዋ ሴትዮ ማለት ነው። እንትን እንትን ነው ብለህ የምትለው አይደለም። ዓለማዊ ነው እንዳትለው መንፈሳዊ ይመስላል። ቤኪ ልክ ነው። ቸርቼ ናት። 6 ኪሎ ጉባኤ እግዚአብሔር እያለህ የተረጋጋ ነበር ካለኝ በደንብ ስላልተጠጋኝ ነው ያኔ በደንብ ስላልተጠጋኝ ነው። ቤኪ ፓስተሮቼን ጠይቅ። እነ ፓስተር ወርቁን ቫንኮቨር አለልህ። እነ ፓስተር ወልዴን ጠይቅ። እሺ፣ እነ ወንጌላዊ ስንታየሁ ተስፋዬ፣ እነ ፓስተር ለገሰን ጠይቃቸው። አንተ በርቀት ምናልባት አይተህ ሊሆን ይችላል። እንዲሁ ነበርኩ ላልኩ አሁን አላረጋጋ በደንብ ስላላየኸኝ ነው ያኔ ወንድምዬ። ልክ ነህ። ቸርቼ ናት። አሁን ደግሞ ኤርምሻ እወዳለሁ፣ እሺ እወዳለሁ፣ ግን ምኑን ያላረጋጋኝ ነው። ልክ ነህ። ቸርቼ ናት የተጠመቅኩባት ጉባኤ እግዚአብሔር 6 ኪሎ አጥቢያ ግብፅ ኤምባሲ ጋር ያለው ዋናው ማለት ነው። በደንብ አይተኸኛል። አሁን እንደዚህ ሆኜ አይደለም። ያኔ ቅጭጭ አልኩኝ። በአስማት የቆመ ፓስታ ነበር መመስል። ግን ጌታዬ እዛ ቤት ነዋ ያገኘኝ። አየህ፣ ሙሉ ወንጌል በምትባል ቤተክርስቲያን ፕሮግራም ወንጌል ተሰብኮ ክርስቲያኔ ማለት ነው ጉባኤ እግዚአብሔር። አንተ ሩቅ ነህ ታዲያ። አንተ የስምንተኛ እኔ የ27ኛ ዙር ደቀ መዝሙር ተማሪ ነኝ። አንተ ስብሰባ ማዕከል እያሉ በነ ፓስተር ከተማ በነ ፓስተር አዲስ ዘመን ነህ አንተ። ፓስተር ወልዴም ቢኖር ግን እነ ፓስተር አዲስ እነ ፓስተር ከተማ እኔ በስም ነው የማውቃቸው። እኔ 27ኛ ዙር ደቀ መዝሙር ተማሪ ነኝ። እንዲህ ድንቡሽቡሽ ያልኩኝ የመድኃኔዓለም ባሪያ እዛ ነው። እዛ የኔ church ነው። ልክ ነው። ያኔማ በጣም እርግጥ ብዬ ምናምን ነገር ያየኸኝ ገና አዲስ ነኝ የመጣሁ ዲያቆን የነበርኩ ዲያቆን መሆኔን ጥቂቶች ናቸው የሚያውቁት። እያየው ነበር እና ለካ እውነትም እነዚህ ሰዎች እያልኩ እየታዘብኩም ነበር የማይሄ የነበረው ማለት ነው። ያ የመጀመሪያ ጊዜ ስለሆነ ማለት ነው። እዛ ስትጸልዩ የመንፈስ ቅዱስ እሳት የምትሏት ነገር በቃ ስለ እግዚአብሔር በቃ የሚወራው የሚሰበከው የሚዘመረው መዝሙር ደግሞ እኮ በጣም ነው እኮ የሚዘመረው በእውነት። በተለይ እኛ ጋር church ጉባኤ እግዚአብሔር በመዝሙር አይታማም። Assembly ማለት ነው። የትኛውም ቦታ ላይ ነው፣ የትኛውም church ሂድ፣ በመዝሙር ደግሞ እና በደንብ አይ ነበር እያየኋችሁ ነበር። ለዛ ነው አየህ ገና እንዴት ናችሁ ሰላም ናችሁ ምናምን ነገር ብለው ይገባሉ። በሬው፣ ገበሬው፣ ቀየው ሰላም ነው ወይ ደህና ነው ወይ ብለው በሙሉ ነው ከዳር እስከ ዳር ነው ሰላምታ የሚሰጡት። እና ትንሽ ገብተው አንድ ሁለት ሶስት ከተቀዳላቸው በኋላ ከጠጡ በኋላ ግን እያንዳንድሽን አውቃለሁ ምናምን ነገር ብለው እንደሚሉት ማለት ነው። እና እኔ በኋላ እያንዳንድሽን አውቃለሁ ብዬ ባልልም ግን ያኔ ገና አዲስ ነበርኩ። ምናልባት በዛ ሰዓት ላይ እርግት ብዬ አይተኸኝ ትሆን። አሁንም በቃ ምንም በለኝ ግን የፈለግከውን በለኝ ግድ የለም። በኢየሱስ ጉዳይ ግን ለዓለም ንገሩልኝ፣ ጨርቄን የጣልኩ እብድ ነኝ። በኢየሱስ ጉዳይ፣ በወንጌል ጉዳይ እኔም ብቻ ሳይሆን አንተ በመጽሐፍ ቅዱስና በኢየሱስ ጉዳይ በእግዚአብሔር ጉዳይ አይሆንለትም። ይህን ያየሁትኝ ልክ አይደለም ወንድሞቼ? ልክ ነው። ለዚህ ነው ያኔ እዛም ብለው ነበረ። እንደውም አንተ አላወቅም እንጂ ፓስተር ወርቁ ይመር ካናዳ ቫንኮቨር ነው ያለውና አንዴ እሱም ጋር ወስደውኝ አንተ ኤርሚያስ ማለት መንቀሽቀሽ አብዝታል አሉኝ። ምን ነበረ ብላችሁ ብትሉኝ በቃ ኢየሱስ አንተ ህይወትን አይንካው፣ ኧረ አይንካው ያለበት ጉባኤውን በሙሉ ቢሰጡኝና እያንዳንዱን ጥጋ ሲዤ ይህን ጴንጤ ሁሉ ስለ ኢየሱስ ብሰብከው እያልኩኝ ጥሩ እኮ ነው። አየህ እንደዛ እያልኩ እመኝ ነበር እዛ ቁጭ ብዬ። አየህ ያ ምኞቴ አድጎ አድጎ ጌታዬ ጸጋን ስላበዛ ማለት ያኔ ምኞት ነው። ለካ በኋላ ደግሞ ጸጋ የሚባል ነገር ጌታ እንደሚሰጥ ሲናገሩ እነ ፓስተር አላዛር ሲሰብኩ እና ጌታ ሆይ በቃ እንደዚህ ሰውዬ ብታደርገኝ ብዬ ስለት ተስዬ ነበር። ስለቱን ረሳሁት ራሱ ስለት አገባለሁ ብዬ ማለት ነው። ልክ ገና እንደመጣ ጉባኤ እግዚአብሔር የቀድሞ አዳራሽ ማለት ነው። አሁን መድረኩ ተዟዙሯል። እዛ አዳራሽ ውስጥ ቁጭ ብዬ የለበስኩ የማየው ገና አዲስ ነኝ፣ ብዙ እንትን የለም። በጸሎት መንፈስ ምን ተብሎ ሲባል እኔ ሰውየውን ለማየት እንደዚህ ፍጥጥ ብዬ ፍጥጥ ብዬ እንደዚህ አየው ነበረ እና በሚጸልይ ሰዓት ላይ የሆነ ቴሌቪዥን ምን የሆነ ሬዲዮ ነው የከፈቱት ወይ ሰውየው ነው የሚያወራው ብዬ በርቀት ኖሮ እጠራጠረው ነበር። ፊት ለፊት ግን ስለሆነ እያየሁት ማለት ነው። Wow! እኛ ጸሎት እኮ የምናውቀው እኛ ይሄን ነበር ያኔ። ጸሎት እዚህ ነው ያለው። ጌታን በተከሸኑ ቃላቶች በመጽሐፍ ቅዱስ ላይ በተጻፈ እውነት እንዲህ ተብሎ ነው ብዬ ልበል፣ ግን አላውቀውም። ግን ስለት ተስያለሁ ጉባኤ ውስጥ ቁጭ ብዬ እንደዚህ ሰው አድርገኝ፣ ዘመኔ ሁሉ እንደዚያ ሰው አድርገው፣ የቃልህ አገልጋይ አድርገኝ ብዬ ማለት ነው። ወንጌልን
Share፣ subscribe በማድረግ አብራችሁን ትሆኑ በአክብሮት እጋብዛለሁ።
በእውነት ነው ብዬ የምላችሁ እኔው ቀልጣለሁ ወይ ሻማ ቀልጣለሁ፣ ምን ብዬ እንዳልኩ አላውቅም። እያለቀስኩ የሰውየው ስብከትና የፓስተር ማለት ነው ያለዛ ጸሎቱ እያስለቀሰኝ ማለት ነው። ጌታዬ ስም ይባረክ፣ የልጅነት አምላክ። ከዛ የሚወጡ እህቶች የሚዘምሩ የሚመድምደው የሚጸልዩ እህቶች ጸሎት ፕሮግራም ሲመሩ ተነስተን ሰይጣንን እንቃወማለን ብለው ሲገስጹ አልኩ። ምን እንደሚናገሩ ሁሉ ነበር ሰማቸው የነበሩት። እኔ ያኔ ገና ነው የምሰማልህ፣ ገና ገና እየሰማሁልህ ነው እንደወረደ ማለት ነው። የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። እንደዚህ ነው። አየህ በባቢሎን ውስጥ ቤልን እቀጣዋለሁ፣ ከአፉ የሚያወጣውን አስተፋዋለሁ። ይህን ቃል ከእነሱ ነው የሰማሁት። በኋላ ላይ ነው መጽሐፍ ቅዱስ ላይ ያገኘሁት። አንተዬ ለካ ጴንጤ የሚጸልየው እንደተጻፈው ነው። ለካ ይህ ሸረኛ ምቀኛን አታሳጣኝ ምናምን ነገር እያለ እንደ ተንኮለኛ አሮጊቶች ጸሎት አይደለም የሚጸልይ። እና እንዴት እንደሚጣፍጥ ጸሎታቸው በእውነት ጉባኤው ባያልቅ ሁሉ ያልኩበት ቀን አለ ብሎ እንኳን መድረኩ ላይ brother አታውጣኝ እያልኩ በቃ እየዬ እነሱ ይዘምራሉ። ኤርሚያስ ቆሞ ያለማቋረጥ ያለቅሳል። የጭኑ ሹሉዳ ተነክቶ ሳይሆን የነፍሱ ሹሉዳ ተነክታበት ነፍሴ በጌታ ፊት ድክም ብላ ምሕረትና አባትነቱ ፍቅሩ እየታየኝ የኔ ጌታ ስሜ ይባረክ።
ነፍሴ ድክም ብላ በ47 ዓመት እነግርሃለሁ፣ ሶስት ልጆች ወልጄ ነፍሴ ድክም ብላብኝ ጉባኤ ውስጥ ሙሉ ወንጌል ሄጄ በቃ ወዴት ልሂድ? ጌታ ሆይ ከዚህ መንፈስ ውስጥ አታውጣኝ፣ ውሰደኝ ዛሬ ያልኩበት ቀን አለ። በጣም ብዙ ቀናቶች። ኢየሱስ ጌታ እኮ ነው። መገኘቱ brother፣ መገኘቱ በደንብ ነበር የሚታወቀኝ። በደንብ ይሄ ስሜት አይደለም። የኪቦርዱ ማማር፣ የዜማው ማማር፣ የዘማሪዎቹ ድምፃቸው ማማር አይደለም። Presence ኡ መገኘቱ በሕያው አምላክ የሕያው አምላክ መገኘት በቅዱሳን ጉባኤ መካከል እልል ሲሉለት፣ ሲያጨበጭቡ፣ ሲዘምሩ ጌታ ስም ይባረክ። ይኸውልህ ያ ያኔ የተተከለ እሳት ዛሬም ጭምር አልጠፋም። እንዲጠፋብኝም አልፈልግም። እሳቱ ከሚጠፋብኝ እኔ እንደ ኦርቶዶክስ ዲያቆንነቴ በልሳናቸው እንኳን አልተደናገጥኩም። የሰራዊት ጌታ እግዚአብሔር እንዲህ ይላል ብለው የሚሉ ትንቢት የሚያመጡ እህቶች ነበሩ፣ ወንድሞችም ነበሩ ጉባኤ ውስጥ በስርዓት mic ይሰጧቸዋል። እነ ፓስተር ወልዴ በስርዓት። አንዳንዶቹ እንደውም ሲናገሩ እንኳን ጫማቸውን አውልቀው በጥንቃቄ ነበር ይናገሩ የነበሩት። እንደዛ አይነት ድምፆች ዛሬ ከቤተክርስቲያን ውስጥ አይጥፉ። እሺ brother፣ አይጥፉ፣ አይጥፉ፣ መጥፋት የለባቸው። መንፈስን አታጥፉ ተብሎ ስለተባለ እና በጣም ጌታ ሆይ በቃ ባይኖር ሌላ ዓለም በቃ ሌላ ህይወት ባይኖር ውሰደኝ ያልኩበት ቀን በቃ ዛሬ ማብቂያ ይሁን ጌታ ሆይ ከዚህ ህይወት ውስጥ አታውጣኝ ብዬ ማለት ነው። በቃ እንዴት ደስ ለክፉ በመናፍስት ኃይላት ላይ አጋንንቶች ከጉባኤ ውስጥ እየረገፉ ሲወጡ እኔ ታቅላለሁ፣ እኔ ታቅላለሁ። የማውቀው ተንሱ ለጸሎት ነው። ለጸሎት ሳልነሳ ለጸሎት ተነሱ እያልኩ ነበር ሳልቀድስ ቀዳሽ ሆኜ ሳላዝን የነበረው። ኢየሱሴ ስሜ ይባረክ፣ ስሜ ይባረክ። እኔ እንዴት እንደታደልኩ ልነግራችሁ አልችልም። የእግዚአብሔር ሕዝብ በጣም ብዙ መረን የሆኑ ሰዎች አሉ። የእግዚአብሔር ልጆች ናቸው፣ ግን መረኖች ናቸው። በእነሱ ምክንያት ጴንጤነት ወይ ደግሞ ክርስትና እንዲጠላ ከመሆኑ የተነሳ በጣም ብዙዎች ብለዋል። እኔ ግን ይኸውልህ የፈለገ ሰዎች እንደዚህ አይነት ሰዎች ቁጥራቸው እየጨመረ ሄድ፣ በጴንጤነቴ አፍሬ አላቅም፣ ላፍርም አልችልም። የፈለገ ስም ቀጣጥለው ይስጡኝ። ፎቶዬን ዘቅዝቀዋል፣ አቃጥለዋል፣ ጭራቅ አድርገዋል፣ ቀንድ አብቅለዋል፣ አይኔን አጥፍተው ሌላ ነገር አድርገዋል። ምንም በጣም ብዙ ነገር ለመግደል ፈልገው ሶስት ጊዜ እግዚአብሔር አብ አባት ልጁን ኢየሱስ ክርስቶስን በወደደበት መውደድ ተወደድኩኝ። ተወደድክ፣ ተወደድሽ እህቴ። አብ ኢየሱስ ክርስቶስን በወደደበት መውደድ አብ ልጁን ምን ያህል ይወደዋል? አትደርስበትም መውደዱን። እኛን እግዚአብሔር ምን ያህል ይወደናል? የፍቅሩ ብዛት ልመትርልህ። ጳውሎስ እንዲህ ብሎታል። ከፍታውና ጥልቀቱ ስፋትና እርዝመቱ ከመታወቅ ያልፋል። በዚህ ፍቅር ተወደድክ ተብለህ ስትባል እና ይሄ ፍቅር ሲገባህ ይሄ ፍቅር ብሩኬ ያለህ እሺ፣ ግራ አይገባኝም አንተ ያለ ጎኔ ሁሌ ደስ ይለኛል። መድኔ ነህ ለኔ ግራ አይገባኝም አንተ ያለ ጎኔ ሁሌ ደስ ይለኛል። አባቴ ነህ ለኔ አልጠፋ ብሎኝ ካይምሮዬ፣ ብሎኝ ካይምሮዬ ሁሌ ያዘምረኛል ውለታ ጌታዬ። ኢየሱሴ ለዘላለም ስም ይባረክ። ውለታ ጌታዬ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ወንድሜ ኢየሱስ ቃላት እኮ አጣ ማለት የእውነት ምን ማለት ሌሎች ቃላቶችን ተውሰን ወይ የቻይኒዝኛውን ወይ የእንግሊዘኛውን ወይ የሌላን የአረቡን ተውሰን ብለን እንዳንል ሁሉ ቃላቶች ይደክማሉ። እሱን መግለጥ አይችሉም። ግራ አይገባኝም አንተ ያለ ጎኔ። በዚህ በወደቀው ዓለም ላይ ሆነን እሱን ይዘን ተጨንቀናል፣ ተጠበናል፣ አንቺን ይዘናል አንልም። እኛ እንደዛ ሁሌ ደስ ይለኛል አባቴ ነህ ለእኔ ግራ አይገባኝም አንተ ውስጤ ያረፈብህ። በእርግጥ ገብቶ ነው የምዘምረው ወንድሜ፣ ይህን መዝሙር ገብቷችሁ ነው የምዘምሩት። ውስጤ ያረፈብህ አሃ የዘላለም ጌታ ባንተ ታመንኩብህ፣ ባንተ ታመንኩብህ፣ አሃ የልቤ ጌታ ነህ። ገና ነፍሳቸው በመቅበዝበዝ ላይ ያለች፣ ገና እረፍትን ፍለጋ፣ ገና በፍጡራን ለማረፍ ወደዚህ ጌታ ሳይመጡ መጥተው፣ ሳይቀርቡ ቀርበው፣ ሳይገባቸው ገብቶናል ብለው የዘላለም ጌታ በአንተ ታመንኩብህ። አቤት ቃል ልቤን ሞልቶት ሳልሰጋ መኖር ወዳለሁ ሳልሰጋ። ያ የዋህነት፣ ያ ቅንነት፣ ያ ሞኝነት ይሻላል። ብልጣ ብልጥነት ለጴንጤ አይጠቅመውም። ይሄ የስጋ ብልጣ ብልጥነት ተዉ። ወንድሞችና እህቶች አይጠቅምም። መንፈስ የሆነ ሰላሜ ሞላው ሐዘኔ የሌለበት ያንተ ዓለም ነው። ከአንተ ውጪ አያምረኝም፣ ከአንተ ሌላ አያምረኝም ኢየሱሴ፣ አንተ ውጪ አያምረኝም፣ ካንተ ሌላ አያምረኝም ኢየሱስ። የኔ ዓለሜ መንፈስ ነው። የኔ ዓለሜ ያንተ ኢየሱስ፣ ኢየሱስ፣ ኢየሱስ። እንዴት አይነት መታደል እኮ መሰለ ወንድሜ፣ እንዴት አይነት መታደል መሰላችሁ ወንድሞቼ እና እህቶች። በመንፈስ የሆነ ሰላሜ ሞላው፣ ሐዘኔ የሌለበት ያንተ ዓለም ነው። ዳግመኛ ብፈጠር እድሉን ባገኝ እንደ ጌታዬ ስም ይባረክ፣ ስም ይባረክ፣ ስም ይባረክ፣ ስም ይባረክ፣ ስም ይባረክ አባ። ከጠረኑ የራቃችሁ ወንድሞች እናቶች፣ ከቅዱሳን ንብረት የጎደላችሁ እህቶችና ወንድሞች please ልለምናችሁ ወደ ቅዱሳን ንብረት ተመለሱ፣ ተመለሱ፣ ተመለሱ። አይጠቅማችሁም። ተመለሱ። ጌታን የምታውቁ ኑ ወደ አባታችሁ ጉያ፣ ኑ ወደ ቅዱሳን ህብረት፣ ወደ church ሂዱ። ወንድሞች እናቶች church ሂዱ። የዘንድሮ መንፈስ በጣም በጣም አደገኛ የሆነ መንፈስ፣ church ን የሚያቃልል መንፈስ አለ። በጣም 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 የሰይጣን ስትራቴጂ ነው ወንድሞች እናቶች። የቅዱሳንን ህብረት የሚያቃልላል። በጣም የሰይጣን ስትራቴጂ ነው ወንድሞች እናቶች። ያው አስረግጬ ነው የምነግራችሁ። የእግዚአብሔር ልጆች የሚሰበሰቡበትን ጉባኤ እሱን የሚያቃልል መንፈስ ጤነኛ መንፈስ አይደለም። የፈለገ አገልጋይ የፈለገ በጌታ ቤት ያለ ሰው ይንገራችሁ ወንድሞች እናቶች፣ ያ ሰው ክፉ ሰው ሰይጣን ተጠቅሞበታል። ከቅዱሳን ህብረት ወንድሞች እናቶች አትጉደሉ፣ አትቅሩ። ህብረት አድርጉ፣ ጸሎት ሂዱ፣ አምልኮ ሂዱ፣ በመጽሐፍ ቅዱስ ህብረት ተካፈሉ። ጌታ በሰጣችሁ በዚች ጥቂት ዘመን እግዚአብሔር እንደሰጣችሁ እንደ ጸጋ ስጦታ ገብታችሁ በተሰጣችሁ ዘመንና በተሰጣችሁ ጸጋ በክርስቶስ ቤተክርስቲያን ውስጥ አገልግሉ። ወንድሞች እናቶች አትጎዱም። ወንድሞች እናቶች ታተርፋላችሁ እንጂ አትከስሩ። በጣም church ን የሚያቃልል መንፈስ አለ። ይሄ መንፈስ በጣም አደገኛ ክፉ መንፈስ ነው። አደገኛ የሆነ ክፉ መንፈስ ነው። መጸለይ እንኳን አንደበታችሁ ቃል እንኳን ማውጣት ቢያቅት ሂዱና ከቅዱሳን ህብረት ጋር ስትጸልዩ በደረታችሁ ተኙ። እዛ ጸሎት ቦታው ላይ ማለት ሂዱና ዝም ብላችሁ በደረታችሁ፣ እኔ የማደርገው ልንገራችሁ። መጸለይ ካቃተኝ ሳሎን ላይ ይሁን የትኛውም ቦታ ላይ በቤቴ ውስጥ በደረቴ ለጥ ነው ብዬ የምለው፣ አባ አንተ ተናገረኝ ብዬ መንፈሴን ሰብስቤ በፊቱ ማለት ነው።
ነፍስህ ከስቶ መንፈስህ ደክሞ አንተ የሚያምርብህ እኔ እናንተ የሚያምርብን የልጅነታችን አምላክ ኢየሱስ ክርስቶስ የትኛውም በምድረ በዳ ላይ በነበርንበት ዘመን ከየት እንዳነሳን የምናውቅ፣ አሁን ስንበላና ስንጠጣ በእሱ ላይ አንጠግብም። በእሱ ላይ እኮ እኔ አልጠገብኩም ኤርሚያስ ብለህ ብትል በቤተ ክርስቲያን መሪዎች ላይ ስትጠግብ በእሱ ላይ ነው የጠገብከው። በወንድሞች በእህቶች በጉባኤ በቅዱሳን ህብረት አልገኝ ብለህ ስትል በእሱ ላይ ነው የጠገብከው። ሌላ ምንም መዝገበ ቃላት እንዳታገላብጡ ወንድሞች እናቶች፣ ቅንነታችሁን አትጣሉ። የልዑል እግዚአብሔር ርቄ መኖር አልችልም። እኔም አንተም አንቺም ከኢየሱስ ክርስቶስ እርቀን መኖር አንችልም። አሳ ያለ ውሃ ሊኖር እንደማይችል ጴንጤ ያለ እግዚአብሔር መንፈስና ያለ ቃሉ መኖር አይችልም።
Share፣ subscribe በማድረግ አብራችሁን ትሆኑ በአክብሮት
ክብር ለጌታ ይሁን። እግዚአብሔር አምላካችን ስሙ ይባረክ። ኤርሲ ቀጥይ፣ ጸጋ ይብዛላችሁ።
እሺ ኤርሚዬ፣ ጌታ ኢየሱስ ይባርክ። ኤርሚዬ ተባረክ። ዳንዬ አለህ እንዴ? ባሚም ሰላም ማለት ትችላለህ። ባሚ እንዴት ነህ?
ሰላም፣ እንዴት ናችሁ?
ሆነ የእግዚአብሔር ቃል በኤፌሶን መጽሐፍ ላይ በልጁ ቤዛነት ላመንን ለእኛ የሚነግረን አንድ ሀሳብ አለ። እሱም ሀሳብ ደግሞ ምን ይላል? በክርስቶስ ያቀደውን የፈቃዱን ምስጢር እንደ በጎ ሀሳቡ እንድናውቅ አደረገን ይላል። በዘመናት ፍጻሜ ይህ ዘንድ ይሆን ዘንድ ያለው ይህ ሀሳቡ በሰማይም በምድርም ያሉትን ነገሮች ሁሉ ራስ በሆነው በክርስቶስ ስር ለመጠቅለል ነው ይላል። እና በቃ ይሄ ሁሉ ጩኸት እንግዲህ የምታዩት ይሄ ሁሉ ለእናንተ እንግዲህ ብዙ ብዙ አይነት ጩኸት ሆኖ እናንተ ጋር ደርሶ ሊሆን ይችላል። ጌታ ማስተዋልን ከሰጣችሁ ልባችሁም ላይ ሊደርስ ይችላል። በተለይ ወንጌላውያን አማኞች ያልሆናችሁ ይሄ ሁሉ ጩኸታችን በዘመን መጨረሻ ሰማይና ምድር በጌታ በኢየሱስ ክርስቶስ ብቻ ስለሚጠቀለል ነው። በጌታ በኢየሱስ ክርስቶስ ያላመነ ከዚህ መጠቅለል ይጎላል። ስለዚህ እሳቱ ወደማይጠፋበት፣ ትሉ ወደማይሞትበት፣ የጥርስ ማፋጨት ወደ በዛበት ወደዛ ወደ ጥልቁ እሳት መወርወር ነው። ስለዚህ የእግዚአብሔርን የፈቃዱን ሚስጥር፣ ሚስጥር ብሎ ደግሞ እኮ አልደበቀውም፣ ይነግረናል። እግዚአብሔር ቸር አይደለ? እግዚአብሔር እኮ መልካም ነው። የእኔ የፈቃዴ ሚስጥር በዘመን መጨረሻ ሰማይንም ምድርንም በአንድ ልጄ መጠቅለል ነው እያለን ነው። ስለዚህ ይሄ ድካማችን፣ የወንድሞች ድካም እዚህ የምታዩት በቀን በሌሊት ከዚህ እንዳትጎሉ፣ ከመጠቅለሉ እንዳትጎሉ። ምክንያቱም እግዚአብሔር ፊት በመጨረሻው በፍርድ ቀን ስንቆም በየትኛው መታወቂያችን አንታወቅም። ልንታወቅ የምንችለው በሁለት ነገር ነው። ልጁ አለህ ወይስ ልጁ የለህም? በልጁ ከሆንክ የምትጠቀለል ነህ፣ የዘላለም ሕይወት ወራሽ ነህ። በልጁ ካልሆንክ ደግሞ ያው ተቃራኒው ነው የሚሆነው እና የዚህ ሁሉ ጩኸት ውጤት ከመጠቅለሉ እንዳትጎሉ ነው። ኤርሚዬ ጌታ ኢየሱስ ዘመንህን ይባርከው። ቢንዬ ገብተሃል። ሰላም በለን የምትለው ነገርም ካለ። ቢኒ። እሺ።
እሺ ሜርሲ።
እሺ ዳኒ ቀጥል።
እሺ ጸጋ ይብዛልሽ። ምናልባት ቅድም የነበረው መንፈስ ላይ ትንሽ reflect ማድረግ ፈልጋለሁ። በተለይ ከ church የራቃችሁ back ያረጋችሁ ሰዎች ካላችሁ እግዚአብሔር በደንብ እየተናገረ እንዳለ አስባለሁ። በማለዳ ቅድም ማውራት የማልችልበት ቦታ ነበርኩና ለዛ ነው። So እንደዚህ አይነት ቤተሰቦች ካላችሁ ዛሬ በዚህ ማለዳ እግዚአብሔር ለእናንተ ለነፍሳችሁ እያወራ ነው ያለው፣ እየተናገረ ነው ያለው። በብዙ ምክንያቶች ከ church የራቃችሁ፣ ከህልውናው የጠፋችሁ፣ even አንዳንዶች church እየተመላለሳችሁ እየኖራችሁ በቅዱሳን ህብረት ውስጥ እያላችሁ ግን የእግዚአብሔር ህልውና ከእናንተ የራቀ ሰዎች፣ ህይወታችሁ የደከመ የዛለ፣ አንዳንዴ መጥፋት የምናስበው ብዙ ጊዜ ከቤቱ ስንርቅ ነው። ልክ ነው፣ እሱ አንድ indication ይሆናል። ግን አንዳንዶች ደግሞ በቤት ውስጥ ሆነው የሚጠፉ አሉ። ከእግዚአብሔር ህልውና የሚርቁ፣ በብዙ ድካም በኃጢአት ምልልስ ውስጥ የሚመላለሱ ሰዎች አሉ እና የጌታን ህልውና በህይወታችሁ ያጣችሁ እንደዚህ አይነት ሰዎች ካላችሁ መመለስ እንዲሆንልን እግዚአብሔር በደንብ በሚገባን ቋንቋ እየተናገረ ነው። ወንድምነት እግዚአብሔር ዘመንን ይባርክ። ጸሎት ያቆማችሁ፣ ቃሉን ማንበብ ያቃታችሁ፣ በኃጢአት ልምምድ ውስጥ በባርነት ውስጥ ዳግም ልትያዙ ነው በጣም እየፈራችሁ ያላችሁ ማለት ነው። ጌታ ሆይ ዳግም ልያዝ ነው፣ ከዛ ከወጣሁበት ነፃነት ካገኘሁት እረፍት ዳግም ያንን ህይወት ላጣ ነው እያላችሁ እየሰጋችሁ ያላችሁ ካላችሁ እግዚአብሔር እየተናገራችሁ ነው ያላችሁ። እግዚአብሔር ይህች ቀን ለእናንተ ናት። እግዚአብሔር ቃሉን ሲልክ ሊፈውስ ነው። አይገርም? ጌታ ሲናገር ሊያድን ነው። የእግዚአብሔር መንፈስ ባለበት በዛ አርነት አለ፣ አርነት አለ። እና እግዚአብሔር ዝም ብሎ ተናግሮ ምናምን አውርቶ የሚሄድ አምላክ አይደለም። በቃ ተናገረ፣ አዎ እንግዲያውስ ሊፈውስ ነው። በሽታህን ነገረ፣ በቃ ሊያድንህ ነው እግዚአብሔር። እና በእንደዚህ አይነት ህይወት ውስጥ ያላችሁ ሰዎች እግዚአብሔር ምልክትን እየሰጣችሁ ነው ያለው። ዛሬ ተመለሱ። በተለይ በጣም በቃ በከባድ ኃጢአት ውስጥ እየገባችሁ እንደሆነ የሚሰማችሁ ሰዎች አይደለ? በእንደዚህ አይነት ስሜት ውስጥ ያላችሁ ሰዎች ያንን ጌታ የሰጣችሁ የህይወት ነፃነትን ዳግም በዛ ባርነት ውስጥ ለመመላለስ ጠላት በብዙ ተግዳሮት ወደ እናንተ እየቀረበ ያለ ሰዎች ካላችሁ በዚህ ማለዳ መመለስ ይሁንልን፣ መመለስ ይሁንልን። እግዚአብሔር አምላክ ይፈውሰናል፣ ይጠግነናል፣ አቅም ይሆነናል፣ ጉልበት ይሆነናል። የእግዚአብሔር ጸጋ አለ በመካከላችን የሚያነሳ አይደል? የአምላካችን ጸጋ አለ። አልተወንም፣ አልተወንም፣ አልጣለንም፣ አልተወንም፣ አልጣለንም። እግዚአብሔር አይተወንም፣ እግዚአብሔር አይተውሽም። እንደዚህ አይነት ሰዎች ካላችሁ ባላችሁበት ቦታ ላይ እንደውችን አጭር ጸሎት ብንጸልይ ከኔ ጋር ደስ ይለኛል። Back ያረጋችሁ፣ ወደ ኋላ የተመለሳችሁ አይደል? ከቤቱ የራቃችሁ፣ ከቅዱሳን ህብረት የተለያችሁ፣ መንፈሳዊ ነገር የቀለለባችሁ፣ በቤት ውስጥ እያኖራችሁ እየተመላለሳችሁ እያገለገላችሁ መድረክ ላይ የቆማችሁ ግን value የጠፋባችሁ ስትታዩ ሃይማኖት አላችሁ በጌታ እንዳላችሁ ነው ሰዎች የሚረዱት፣ ግን እናንተ ከጌታ ዘንድ እንደራቃችሁ ይሰማችኋል፣ ይሰማችኋል፣ ይሰማችኋል። እንደዚህ አይነት ሰዎች ዛሬ የእግዚአብሔር መንፈስ ሊያነሳችሁ ለእናንተ መጥቷል። በጸጋው ዙፋን ፊት በእምነት ተንበርከኩ፣ በእምነት ተንበርከኩ። እግዚአብሔር አምላክ ያነሳናል ከወደቅንበት አቅም ካጣንበት ከዛ ነገር እግዚአብሔር ይታደገናል፣ ይታደገናል። የምህረት አምላክ ነው እግዚአብሔር፣ የምህረት አምላክ ነው። እና በሁለቱም ዓለም ውስጥ የጠፋችሁ ሰዎች ማለት ነው፣ በቤት ውስጥም ሆናችሁ እያገለገላችሁ ክርስትና ሕይወት የቀለለባችሁ፣ ቀልድ የሆነባችሁ፣ በዓለም የሚደረገውን ያንን ልምምድ የምታረጉ በድፍረት ኃጢአት ውስጥ ያላችሁ ሰዎች ዛሬ መመለስ ይሁንላችሁ፣ መነሳት ይሁንላችሁ፣ መነሳት ይሁንላችሁ። እግዚአብሔር ያነሳል፣ እግዚአብሔር ያነሳል፣ ይጠግናል፣ አቅም ይሆናል፣ ጉልበት ይሆናል። ልባችሁን ለዚህ ጌታ ስጡት፣ ልባችሁን ለዚህ ጌታ ስጡት። በዓለምም ደግሞ ጭልጥ ብላችሁ ደግሞ ይሄዳችሁ ጭልጥ ብላችሁ በቃ ዓለማዊ የሆናችሁ ከጌታ መንገድ ከጠረኑ በጣም የራቃችሁ ሰዎች፣ church ሄዳችሁ የማታውቁ ግን ክርስቲያን ነኝ የምትሉ ለእናንተ መመለስ ይሁን በዚች ማለዳ ላይ። እግዚአብሔር ይባረክ። እችን አጭር ጸሎት ከኔ ጋር እንጸልያለን። እችን አጭር ጸሎት ከኔ ጋር እንጸልያለን። በእንደዚህ አይነት ልምምድ ውስጥ ያላችሁ ልባችሁን በእግዚአብሔር ፊት አዋርዱ። እግዚአብሔር አምላክ የተጠማችውን ነፍስ፣ እሱን የፈለገችውን ነፍስ ይገኝላታል። እግዚአብሔር ይባረክ። በፍጹም ልባችን ጌታን ከፈለግነው ከሻነው እግዚአብሔር የሚገኝ አምላክ ነው፣ የሚገኝ አምላክ ነው። እግዚአብሔር አባትና አምላኬ ሆይ ስለዚህ ማለዳ እናመሰግናለን፣ መንፈስህን ስለለቀክልን እግዚአብሔር ሆይ ያለ አንተ ህልውና መኖር እንደማንችል ስላስታወስከን ክብር ላንተ ይሁን። አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለ ወንድሞቼ ስለ እህቶቼ በፊትህ እግዚአብሔር አባትና አምላክ ሆይ መቆም ስላቃታቸው፣ በጽድቅ በቅድስና መመላለስ ስላልቻሉ፣ ስለተወደዱ፣ ዋጋ ስለተከፈለላቸው ስለ ወንድም ስለ እህቶቼ ጸልያለሁ። ጌታ እግዚአብሔር አባትና አምላክ ሆይ ዛሬ ቃልህን ልከሃል፣ በመካከላችን ተገኝተሃል። በክርስቶስ ኢየሱስ ስምና ስልጣን ነጥቆ የሚያወጣው ያንተ ኃይል ጸጋ በዚህ ሰዓት በሕይወታችን እንዲገለጥ ጸልያለሁ። በክርስቶስ ኢየሱስ ስምና ስልጣን በብዙ የሃይማኖት ልምምድ ውስጥ እንኳን ኖረን እያገለገልን እየዘመርን ብዙዎችን ወደ ቤት እየጠራን ነገር ግን እኛ ከጠረን ከሐሳብ የራቅን ሰዎች ብንኖር በክርስቶስ ኢየሱስ ስም በዚች ቀን ላይ አባቴ ሆይ ያ የሚያነሳው ጸጋ የሚረዳው ጸጋ እግዚአብሔር አባትና አምላኬ ዓለማዊነትን ያንን ክፉን ምኞት ሁሉ የሚያስክደው ያ ያንተ ጸጋ በኢየሱስ ክርስቶስ ስምና ስልጣን ካለንበት ከየትኛውም ውድቀት እንዲታደገን እንጸልያለን። በጌታ በኢየሱስ ክርስቶስ ስም ታነሳለህ። አንተ እግዚአብሔር ሆይ አቅም ትሆናለህ፣ ለደከመ ጉልበት ትሆናለህ። በኢየሱስ ክርስቶስ ስምና ስልጣን በፊት ራሳችንን እናዋረዳለን። በደከምንበት፣ በዛልንበት፣ አቅም ባጣንበት በዛ ነገር ላይ ያንተ ጸጋ በዚህ ሰዓት ላይ በዚህ ማለዳ እግዚአብሔር ሆይ ፈጥኖ እንዲያነሳን ካለንበት ከዛ ከወደቅንበት ነገር ፈጥኖ እንዲያወጣን በክርስቶስ ኢየሱስ ስም ጸጋ እንድታበዛልን ራሳችንን በጸጋው ዙፋን ፊት እናዋርዳለን። ጌታ ሆይ አቅም ያጣንበት ነገር ታውቃለህ። ለአንተ የምንደብቀው ነገር የለንም። የተደበቀ ሕይወት የለንም በፊትህ። በክርስቶስ ኢየሱስ ስምና ስልጣን ከዛ መንደር እግዚአብሔር ሆይ ዳግም እንዳንገኝ በመንፈስህ እሳት እግዚአብሔር ሆይ በኃይል ጉልበት እንድትጎበኘን በክርስቶስ ኢየሱስ ስምና ስልጣን እንማጸናሃለን፣ እንማጸናሃለን። ጌታ ሆይ አገልግለን አገልግለን መጣል አንፈልግም። ሮጠን ሮጠን እግዚአብሔር ሆይ ጌታን ጌታን ብለን እግዚአብሔር ሆይ ከፊትህ መታጣት አንፈልግም። የእኛ ዓላማ ያንተ ህልውና ነው። አንተ ባለህበት ነው መገኘታችን። እግዚአብሔር ሆይ በአገልግሎት ስም የምናገኘው ክብር አይደለም። በአገልግሎት ስም የምናገኘው እግዚአብሔር ሆይ የሚመጣው ነገር አይደለም። ጌታ ሆይ አንተ ትበልጥብናለህ። እግዚአብሔር ሆይ አንተ ትበልጥብናለህ። በክርስቶስ ኢየሱስ ስም አንተ ትበልጥብናለህ። በዚህ በማለዳ ላይ እግዚአብሔር ሆይ እናውጃለን፣ ለነፍሳችን ነግራታለን። እግዚአብሔር ሆይ አንተ ትበልጥብናለህ። እግዚአብሔር አባትና አምላኬ ሆይ አንተን እግዚአብሔር አባትን ለድርድር አናስቀምጥም። በኢየሱስ ክርስቶስ ስምና ስልጣን ዛሬ በዚች ማለዳ ላይ ወደ ክብርህ እንድታስጠጋን በህልውናህ ዳግም እንድትጎበኘን የፈረሰ ቅጥራችን ዳግም እንዲታደስ ልዑል እግዚአብሔር አባትና አምላክ ሆይ በጽድቅ በቅድስና ዳግም የምንኖርበትን አቅም ጉልበት እንድታበዛልን በክርስቶስ ኢየሱስ ስም እንማጸናለን፣ እንለምናለን። በኢየሱስ ክርስቶስ ስም ይሁንልን። በዚህ ማለዳ በኢየሱስ ክርስቶስ ስም ይሁንልን፣ ይሁንልን። በጌታ በኢየሱስ ክርስቶስ ስም መጸለይ ያልቻለች ነፍስ፣ ቃልን ማንበብ ያልቻለች ነፍስ፣ ከኃጢአት ጋር ግብ ግብ እግዚአብሔር በኃጢአት ግብ ግብ ውስጥ ያለች ነፍስ አባትና አምላኬ ሆይ ዛሬ በዚች ማለዳ ላይ በኢየሱስ ክርስቶስ ስምና ስልጣን በኃይል ጉልበት እንድትበረታ ጸልያለሁ። በጌታ በኢየሱስ ስም የጸሎት ጉልበት ይለቀቅ። ቃልን የማንበብ በጽድቅ በቅድስና የመመላለስ እግዚአብሔር ሆይ አንተን የመፈለግ የማገልገል አባቴ ሆይ በኢየሱስ ክርስቶስ ስም በመንፈሳዊ ሕይወት የማደግ ጥማት በዚህች ቀን ላይ እንዲለቀቅ እንጸልያለን። እግዚአብሔር አባትና አምላክ ሆይ ቃልህን ልከህ እንደዚሁ አተወንምና በኢየሱስ ክርስቶስ ስም ይህ የቃልህ እውነት ዛሬ በዚህ ሰዓት ላይ ባለንበት ሕይወት ውስጥ ያግኘን ይሁንልን። እግዚአብሔር አባትና አምላኬ ሆይ ደግሞ እንጸልያለን። ከቤትህ ስለራቁ አባቴ ሆይ ከህልውና ስለራቁ ዳግም በቤትህ እግዚአብሔር ሆይ መመለስን ግን የሚፈልጉ ከአንተ ህልውና በጣም የራቁ እግዚአብሔር በብዙ ድካም ውስጥ በብዙ እግዚአብሔር ሆይ ከአንተ ህልውና በሚያርቅ እግዚአብሔር ሆይ ነገር ውስጥ የተከበበች ነፍስ ብትኖር ስለ እሷ እንጸልያለን፣ እንማልዳለን። በዚህ ሰዓት ላይ እግዚአብሔር ሆይ በኢየሱስ ክርስቶስ ስም በመንፈስህ ኃይል አበርታት። ባለችበት ስፍራ እግዚአብሔር ሆይ መመለስ ለምትፈልግ አንተን ለምትጠማ ዳግም በኃጢአት ባርነት ውስጥ ለመያዝ እግዚአብሔር ሆይ እግሯ ወደፊት የተጓዘ ብትኖር ዛሬ በኢየሱስ ክርስቶስ ስምና ስልጣን መመለስ እንዲሆንላት አቅም እንድትሆናት ጉልበት እንድትሆናት እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስምና ስልጣን ደግሞ ፈጥኖ የሚያወጣው የአንተ እጅ በኢየሱስ ክርስቶስ ስም እንዲያገኛት እንጸልያለን። በጌታ በኢየሱስ ስም እንጸልያለን። በጌታ በኢየሱስ ስም እንጸልያለን። ከተከበበችበት ከኃጢአት ከየትኛውም ከበባ በኢየሱስ ክርስቶስ ስም ይችን ነፍስ ነፃ አውጣት።
ነፃ አውጣት ጌታ ሆይ፣ ነፃ አውጣት በኢየሱስ ክርስቶስ ስም ነፃ ትውጣ በዚህ ሰዓት ላይ ጌታ ሆይ አንተ ስትረዳ እናውቃለን። አቅም ስትሆን እናውቃለን። እግዚአብሔር ሆይ ስታግዝ እናውቃለን። በጌታ በኢየሱስ ክርስቶስ ስምና ስልጣን አቅም ያጣች ነፍስ ብትኖር ዛሬ እግዚአብሔር ሆይ አቅም ሁናት፣ ጉልበት ሁናት፣ በጸጋ ጉልበት ጎብኛት። ጌታ ሆይ አንተ ትችላለህ፣ ትችላለህ። እግዚአብሔር አባትና አምላኬ ሆይ መመለስ ይሁንላት፣ እግዚአብሔር መበርታት ይሁንላት። አንተ ትችላለህና ጌታ ሆይ ይህንን ስላረክ እናመሰግንሃለን፣ እናመሰግንሃለን። አንተ ድንቅ አምላክ ነህ። በክርስቶስ ኢየሱስ ስምና ስልጣን በገለጥክልን በዚህ እውነት የምንኖርበትን ጸጋ ለሁላችን እንድትሰጠን እግዚአብሔር ሆይ የሰማነው ቃል በእምነት ከሕይወታችን ጋር እንዲዋሃድ በክርስቶስ ኢየሱስ ስምና ስልጣን ጸልያለን። ክብር ላንተ ይሁን። ስለረዳን፣ ስላገዝከን፣ ከህልውና እንዳንርቅ ስላስታወስከን እግዚአብሔር ሆይ አንተ እንደምትበልጥ remind እንድናደርግ ስለረዳህን ክብር ሁሉ ተጠቅልሎ ለአንተ ይሁን። ወንድማችንን ባርከው፣ ከዚህ በላይ ጸጋህን አብዛለት። በጌታ በኢየሱስ ክርስቶስ ስም ጸለይን። አሜን አሜን። እግዚአብሔር ይባረክ። በቃ እንደዚህ አይነት ሰዎች ዳግም እድል ያገኛችሁ እግዚአብሔር የረዳችሁ ሰዎች ወደ church ሂዱ። በቃ እግዚአብሔር መንፈሱን ከሰጣችሁ ካበረታችሁ ወደ ጌታ በቃ ሩጡ። መታገል ይኖርብናል አይደል? ዓለም ታባብላለች። የእሷን ማባበል no ማለት አለብን ወገኖቼ። ሂዱ ወደ church፣ ህይወታችሁን አድሱ። ቃል ማንበብ ያልቻላችሁ ሰዎች ከአንድ ምዕራፍ ጀምሩ፣ ከአንድ ቁጥር ጀምሩ። እግዚአብሔር በዛ ውስጥ ጸጋ ያበዛላችኋል፣ አቅም ይሆንላችኋል። መንበርከክ ያልቻላችሁ፣ መጸለይ ያልቻላችሁ ሰዎች በምትሄዱበት በስራችሁ ቦታ ላይ መጀመር ትችላላችሁ። Location እግዚአብሔርን matter አያደርገውም። ስራ ላይ ናችሁ፣ busy ናችሁ። በቃ በዛ በስራችሁ ውስጥ እየነዳችሁ ነው። እየነዳችሁ መዝሙራችሁን ከፍታችሁ ከአባታችሁ ጋር ልትገናኙ ትችላላችሁ። ይሄ ድንቅ ጌታ ነው። እየሄዳችሁ drive እያረጋችሁ kitchen ውስጥ እየሰራችሁ እግዚአብሔርን ያለማቋረጥ በጸሎት ልታገኙ ትችላላችሁ ወገኖች። ሳታቋርጡ ጸልዩ አይደል የሚለው ቃሉ። በሁኔታ ውስጥ በእያንዳንዳችሁ ነገራችሁ ላይ ከአባታችሁ ጋር ያለማቋረጥ ማውራት ትችላላችሁ፣ መነጋገር ትችላላችሁ ከእሱ ጋር ማለት ነው። እግዚአብሔር አምላካችን እንዲህ ድንቅ አምላክ ነው። ድንቅ አምላክ ነው። የሚቆለፍበት አምላክ የለንም። የሚቆለፍበት አምላክ የለንም። ለማግኘት ስንፈልግ ሳሙኤል የምንሄደው አምላክ የለንም። የእኛ አምላክ ባለንበት በየትኛውም ስፍራ ላይ በመንፈስ ከኛ ጋር የሚሆን ድንቅ አምላክ ነው። ድንቅ አምላክ ነው። ስለዚህ እንጀምር guys፣ እንጀምር። በቃ የጣልናቸውን ነገሮች እናንሳ። ቃሉን የማንበብ፣ የመጸለይ፣ ስለ ሰዎች የመትጋት፣ even አንዳንዴ ጸሎት ሲጠፋባችሁ ግድ የለም ስለ ሌላ ነገር ጸልዩ። ስለ ራሳችሁ ከጨረሳችሁ ስለ ሌላ ነገር ጸልዩ። እግዚአብሔርን አመስግኑት። ስለ ትላንትናዎቻችሁ አይደል እግዚአብሔር ስላሳለፋችሁ የእነኛን መከራዎች እግዚአብሔርን ባርኩት፣ ባርኩት። የጸሎት ህይወት የሚጀመረው በእንደዛ ነውና so እግዚአብሔር ዘመናችሁን ይባርክ። ይህንን ቃል ይህንን መንፈስ ዛሬ እያሰላሰላችሁ መዋል ይሁንላችሁ። የጌታ ጸጋና ሰላም ይብዛላችሁ። ተባረኩ። እሺ ወንድሞች መቀጠል ትችላላችሁ። ተባረኩ።
እሺ ዳንዬ ተባረክ። ጌታ ኢየሱስ ይባርክ። ትክክለኛ መልእክት ነው ያስተላለፍከው። ኤርሚዬ ሲናገር እኔ እንደውም ከሁለት angle አይቼው ነበር። አንተ በአንዱ angle ነው የጸለይክልን የጸለይክላቸው ለጠፉ ለደከሙ ወንድሞቻችን ጌታ ኢየሱስ ጸጋውን ያብዛልህ። ቢኒ አለ ካሁኑ ወይስ እንቀጥልኛ? ካለህ ብዬ ነው። ካለህ ግን ድምፅህን አሰማኝ።
እሺ ወገኖች አለሁኝ አለሁኝ።
እሺ የምትለው ነገር ካለ ቢኒዬ ትችላለህ።
ቆይ ቀጥሉ። ጥቂት ጥቂት ጊዜ ጥቂት ጊዜ መርሴ ተባረኩ።
እሺ እሺ፣ ችግር የለም። እሺ፣ እንቀጥል። እኔ በአንድ በኩል ሆሴ የምትይዋለሽ እህቴ በይ ቀጥይ።
አይ ቀጥይ ጨርሺ ውዴ።
ግድ የለም።
እሺ ኤርሚዬ ጸጋ ይብዛልህ። ሁላችሁም ዳንዬ ጸጋ ይብዛልህ። እግዚአብሔር ይርዳን በእውነት ለዚህ እውነት እንድንታገል ማለት ነው። ጥሩ መልእክት ነበረ። ለዚህ ለተሰጠን እውነት ለዚህ ጸጋ እንድንኖር እግዚአብሔር ይርዳን። ሁላችንም እግዚአብሔር ያግዘን ለዚህ ወንጌል እንድንታገል፣ ለዚህ እውነት እንድንታገል እግዚአብሔር መንፈሱን ጸጋውን ያብዛልን። ጌታ ስሙ ይባረክ። ጌታ ስሙ ይባረክ። በጣም ጥሩ መንፈስ ነበር። በጣም ደስ የሚል ማለት ነውና ከዚህ ፍቅር አትጉደሉ። እግዚአብሔር አንድያ ልጁን እስከ መስጠት ድረስ እንደዚሁ እኛን ወዶናል። ይህን ፍቅር ደግሞ የምንቀምሰው በክርስቶስ በኩል ነው። ፍቅር ተገልጧል። እኛ ሐዋርያቱ እንዳሉት ማለት ነውና ሕይወት ተገለጠ፣ እኛም አይተነዋል፣ እኛም ቀምሰነዋል ነው ያሉትና ይሄን ሕይወት ቅመሱት፣ ኢየሱስን ቀምሳችሁ እዩት። የእግዚአብሔር ቃል አንብባችሁ ኢየሱስ ያለው ቃሉ ውስጥ ነውና ይሄን ጌታ ቀምሳችሁ ሰላም ነው። ሰላም ያጣችሁ፣ እረፍት ያጣችሁ፣ ሚጨንቃችሁ እውነተኛ ኢየሱስ ያለው በቃሉ ውስጥ ነው፣ በሰው በኩል አይደለም፣ በቃሉ ውስጥ ነውና ኢየሱስን ተቀብላችሁ ማረፍ ይሆንላችሁ፣ እረፍት ማግኘት ይሆንላችሁ። ከሁሉ ይበልጣል ኢየሱስ። ከዘመድ ይበልጣል፣ ከወንድም ይበልጣል፣ ከጓደኛ ይበልጣል፣ ከአባት ይበልጣል፣ ከእናት ይበልጣል። እሱ ስሙ ይባረክ ለዘላለም። እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ እንዳለ ማለት ነው።
የሚገኝ መጽሐፍት በማስቀመጥ አበረታቱን።
ያሳርፋል። በነገራችን ላይ በህይወታችን ውስጥ አይተን ነው አሳርፎን ማለት ነውና በቃ ደካሞች ነበርን፣ ግን አሁን በክርስቶስ ሁሉን እንችላለን። ስሙ ለዘላለም ይባረክ። ኢየሱስ እንደዚህ ነው ያደረገን፣ መንፈሱን ሰጠን፣ የሚያጽናና ማለት ነው። በደከማችሁ ጊዜ አቅም የሚሰጣችሁ የእግዚአብሔር ጸጋ ማለት ነው እና የተገለጠ ጸጋ አቅምን የሚሰጥ፣ ዓለምን የሚያስክድ፣ ኃጢአትን የሚያስክድ፣ ከደከማችሁ ከዛ ድካም የሚያወጣችሁ የእግዚአብሔር ጸጋ ተገልጧል። እግዚአብሔር ይሄን ነገር አድርጎልናል። ስሙ ለዘላለም ይባረክ። ገና ደካሞች ሳለን ነው ክርስቶስ የሞተልን ማለት ነው። ገና ኃጢአተኞች ሳለን እግዚአብሔር አንድያ ልጁን ሰጥቶን ኢየሱስ ክርስቶስ የሞተልን። በዚህ አማካኝነት ደግሞ የእግዚአብሔር ፍቅርን እንረዳለን ማለት ነው። እግዚአብሔር እንደዚህ ነው የወደደን። እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው። እውነት እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው። እግዚአብሔር መልካም ነው። እግዚአብሔር እውነተኛ ወዳጅ ነው። እግዚአብሔር ይወደናል፣ በጣም ይወደናል፣ በጣም ይወደናል ከምንም በላይ ማለት ነው። ስሙ ለዘላለም ብሩክ ይሁን። የእስራኤል ቅዱስ አምላክ ስሙ ለዘላለም ብሩክ ይሁን። እግዚአብሔር ይመስገን። አንድያ ልጁን ሰጥቶን በእሱ አማካኝነት የኃጢአትን ስርየት አግኝተን የዘላለምን ሕይወት ስለሰጠን እግዚአብሔር ስሙ ለዘላለም ይባረክ። ኢየሱስን ሳታውቁ ኢየሱስን ሳትቀበሉ እንዳትሞቱ። ኢየሱስ ሰላም ነውና፣ ኢየሱስ እረፍት ነውና፣ ኢየሱስ እውነተኛ ደስታ የሚሰጥ እሱ ብቻ ነው። ማንም አይሰጥም። ማንም ማለት ነው። ገንዘብ አይሰጥም፣ ቤተሰብ አይሰጥም፣ ትዳር አይሰጥም፣ ምንም ነገር ማለት ነውና ይሄን እግዚአብሔርን እንወቅ። እሱን ስናውቅ ሁሉ ነገር በእሱ ውስጥ ስላለ እሱን እናገኛለን። ስሙ ለዘላለም ይባረክ። ምን እንለዋለን ለዚህ እግዚአብሔር ማለት ነው? ለዚህ ጌታ ምን እንላለን? ምስጋናን እንሰጣለን። የአይሁድ አንበሳ ለሆነው፣ የንግስታት ንጉስ ለሆነው፣ የጌቶች ጌታ ለሆነ እሱ ብቻውን ታላቅ፣ እሱ ብቻውን ብርሃን፣ እሱ ብቻውን መንገድ የሆነ ስሙ ለዘላለም ይባረክ። ኃያል ነው። ቃላት ያጥረናል ስለዚህ ጌታ ለመናገር ማለት ነው፣ ቃላት ማለት ነውና ፍቅሩ በጣም ትልቅ ነው። እስከ ቀራንዮ ድረስ የወደደን ማለት ነው። ስለ እኛ በጥፊ የተመታ የተንከራተተ፣ ሕግ ሰጪ ሆኖ ሳለ ከሕግ በታች የተወለደ እኛን ለማዳን ማለት ነውና ስሙ ለዘላለም ይባረክ። ይሄ ጌታ የሚወደድ የሚፈቀር፣ እኔ እንጃ ቃላት ያጥረኛል። ስሙ ለዘላለም ከፍ ከፍ ይበል። መጽሐፍ ቅዱስን እናንብብ። ሁላችንም እርስ በርሳችን እንደጋገፍ። ጸጋ ይብዛላችሁ። ይህን ለማለት ነበር። ተባረኩልኝ። መርስዬ ቀጥይ።
እሺ እህቴ፣ ጌታ ኢየሱስ ይባርክሽ፣ ተባረኪ። ሁላችንም በደረስንበት እየተመላለስን ወንጌልን እንግዲህ እየገለጥን ነው ያለ ነው። ሁላችሁም የምትሰሙ ይሄ ዘር በእናንተ እንዲያፈራ፣ ምክንያቱም የሚቀበር ዘር ሳይሆን የሚያፈራ የሚመነዘር ዘር ነው ዋጋን የሚቀበለው። እና መዝሙረኛው ዳዊት ሲናገር ምን ይላል? ከህይወት ይልቅ ምሕረትህ ይበልጣልና ከንፈሮቼ ያመሰግኑሃል ይላል። ከህይወትን የሚያስቀጥለው ምሕረት ነው። ያለ ምሕረቱ እኛ መቀጠል አንችልም። ስለዚህ የእግዚአብሔር ምሕረት በዝቶልን ያለ ነው። በተለይ ዳንዬ ባነሳው ላይ በደንብ reflect ለማድረግ ምህረቱ ነው ያቆመን። ሁላችንም ማንም በስራው ጻድቅ የለም። ሁላችንም ኃጢአትን ሰርተናል። ሁላችንም የእግዚአብሔር ክብር ጎሎናል። ጽድቃችን ምንም አልነበረም፣ የመርገም ጨርቅ ነበርና ከህይወት ይልቅ ምህረት ይበልጣልና ከንፈሮች ያመሰግኑሃል የሚለው ቃል ሁሌ በጣም ይገርመኛል። ለካ ምህረት ነው ህይወትን የሚያስቀጥለው። የእግዚአብሔር ምህረት ከሌለ ህይወት አይቀጥልም ለካ። ስለዚህ በየትኛውም ድካም ያለን ብንሆን፣ ምህረት የሚያስፈልገን ቢሆን ብንኖር፣ ምህረትን እንድንቀበል ወደ ጸጋው ዙፋን እንቅረብ እንደሚለው እንደ ቃሉ ምህረትን የምንቀበለውም ከራሱ ከጌታ ከኢየሱስ ክርስቶስ ነው። ስለዚህ ወደ እሱ መቅረብ ይኖርብናል ምህረትንም ለመቀበል። አንዴ ጠፍተናልና ብለን ራሱ በሄድንበት መንገድ ጠፍተን መቅረት የለብንም። ከአንተ ወደ ማን ወዴት እንሄዳለን? አንተ የህይወት ቃል አለህ አይደል ያለው ጴጥሮስ። ወዴትም ልንሄድ አንችልም። የጀመርነው መንገድ ካለ፣ አፍረን የቀረንበት ካለ no፣ እንደዛ አያዋጣንም። ተመልሰን ልንመጣ። አባት ምን ጊዜም የጠፋው ልጁ ሲመለስ በቃ ፍሪዳውን አርዶ ነው የሚቀበለው። ሁሌም የእግዚአብሔር እጅ ከምህረት አልራቀችም። Unless የድፍረት ኃጢአት ውስጥ እስከሌለን ድረስ ማንም መልካም ማድረግ ቢኖርበት መልካም ማድረግ እንዳለበት እያወቀ የማያደርግ ቢኖር እሱ ኃጢአትን ያደርጋል ይላል የእግዚአብሔር ቃል። ያ ማለት አውቆ የሚያጠፋ ኃጢአትን ያደርጋል ነው። Unless አውቀን ካላጠፋን በቀር እግዚአብሔር ሊረዳን የሰው ልብ አይደለም ያለው። ልብና ኩላሊትን የሚመረምረን አምላክ የገባንበትን ኃጢአት ሁኔታዎችን ሁሉ ይመለከታል። ምህረቱ ሁሌም ሁሌም ከኛ ጋር ነው። እኛን ለመማር እሱ አይደክመውም። እኛ ብቻ በፊቱ የያዕቆብ መልእክት ላይ እኮ ሲናገር ተጸጸቱም፣ አልቅሱም፣ እራሳችሁን በእግዚአብሔር ፊትም አዋርዱ፣ በፊቱ እራሳችሁን አዋርዱ፣ እሱም ከፍ ከፍ ያደርጋችኋል፣ ዲያብሎስንም ተቃውሙት ከእናንተም ይሸሻል ይላል ሲናገርና ካወቅን በኋላ ደግሞ በፊቱ ራሳችንን ማስገዛት፣ ጌታ ሆይ በድለንሃል፣ አሳዝነንሃል፣ በአንተ በትእዛዝህ መንገድ አልሄድንም ብለን በፊቱ ልንቀርብ ይገባል። ምክንያቱም እሱ ከብዙ ነገር ነው ያስመለጠን አደለ? ለእስራኤል የተጻፈውን ብናነብ እንደዛ ይላል አደለ? በደም ተለውሰሽ ሳለሽ በሕይወት ኑሪ ያልኩሽ ኀፍረትሽንም በመጎናጸፊያ ሸፈንኩኝ ይላል እና እኛንም እኮ ከብዙ ነገር ውስጥ አውጥቶ በሕይወት ኑሩ ብሎናል። ብዙ ኀፍረታችንን በመጎናጸፊያው ሸፍኖልናል። በምድረ በዳ የልቡን ለልባችን አጫውቶናል። ስለዚህ ከዚህ ጌታ ወዴት ይኬዳል? የሕይወት ቃል ያለው እሱ ጋ ነው። ስለዚህ ሁላችንም በምህረት ፊቱ ልንቀርብ በምህረት ልንመለስ ይገባል። አሁን ላይ እንኳን አንዳንድ የምናያቸው ነገሮች አሉ። ከኛ ቤትም ከወንድሞቻችን በጣም የማይጠበቅ ስራ specially እዚህ platform ላይ እያየን ያለናቸው ነገር አለ። እንደው ዓለም አታላቸው ጠፋች የማይባል intentionally እየጠፉ ያሉ፣ በማሟሟቅ ላይ እየጠፉ ያሉ ወንድሞችን እያየን ነው። እነሱን ጌታ ኢየሱስ ምሕረት ያደርግላቸው። ምክንያቱም ቅድም እንዳልኩት ማድረግ የሌለባቸውን እያወቁ እያደረጉ ስለሆነ ማለት ነው። በተለይ ለእኛ ወንጌላውያን አማኞችን አሳልፈው የሰጡ የመሰላቸው ይሄ መሳት ነው። ማጥፋት ሳይሆን መሳት ነው። እያወቁ ማጥፋት ስለሆነ ማለት ነው። አንዳንዶች እኛን አሳልፈው የሰጡ፣ አስተምህሮታችንን አሳልፈው የሰጡ፣ አገልጋዮችን አሳልፈው የሰጡ እየመሰላቸው ብዙ ስህተት ውስጥ ይገባሉ። ስለዚህ በዘመን መጨረሻ ቤተ ክርስቲያንን ነው ሊወስድ የሚመጣው ጌታ ኢየሱስ ክርስቶስ። ሙሽራው ሙሽራይቱን ሊወስድ ሲመጣ እኔ ነኝ የሙሽራዋ ቀሚስ፣ አንቺ ነሽ የሙሽራዋ ቀሚስ፣ አንተ ነህ የሙሽራዋ ቀሚስ፣ እኔ ነኝ የሙሽራዋ መቀነት። በቃ ሙሽራዋ እኛ ነን። ጌታ ኢየሱስ ክርስቶስ ግድግዳና ጣራውን ሲሚንቶውን የተለሰነውን ቀለሙን አይደለም ሊወስድ የሚመጣው፣ እኛን ነው ሊወስድ የሚመጣው። ስለዚህ ከዛ ቤተ ክርስቲያን መጉደል የለብንም። በወንድሞች ህብረት እግዚአብሔር በጣም ደስ ይለዋል።
እንደ አሮን ሽቶ ገልጾታል የወንድሞችን መዋደድ። እንደሚያረሰርስ እንደ ጠል ገልጾታል የወንድሞችን ህብረት። በዚያ ህይወትና በረከትን እስከ ዘለዓለም አዟል ይላል። ህይወትና በረከት የታዘዘው በወንድሞች ህብረት ነው። ስለዚህ ከወንድሞች ህብረት ማናችንም ልንጎድል አይገባም። ወድቀናል። አሁን ቅድም እንደተናገርኩት ነው። በእግዚአብሔር ፊት ንስሐ መግባት፣ ማንም ኃጢአትን አይስራ ቢሰራ ግን ይህን እጽፍላችኋለሁ አይደል የሚለው የእግዚአብሔር ቃል። ጠበቃ አለን ኃጢአትን ብንሰራ ብንወድቅ። ስለዚህ ወደ ጌታ እንመለስ አንለስ አውቀን ያጠፋን እስካልሆንን ድረስ ለማለት እወዳለሁ። ጌታ የምንመለስበትን የመመለስን ልብ በእውነት ይሄ ድንጋይ የጠጠረ ሳይሆን ስጋ የሆነውን ልብ ይስጠን። ቆም ብለን የምናስብበት like ቃሉን ሰምቶ እኮ መሄድ ማንም ይሰማል፣ ግን meditate የማናደርገው ከሆነ፣ ከራሳችን ጋር የማናብላለው የማናሰላስለው ከሆነ እኮ ቃሉ በእኛ ውስጥ እኮ ምንም አይነት ትርጉም ላይኖረው በቃ እንደ ሌሎቹ ትራስ ላይ እንደ ትራስ እንደ መደገፍ ነው የሚሆንብን። ስለዚህ የደከማችሁ ብትኖሩ ወንድሞች እህቶች፣ በጌታ ፍቅር አበረታታችኋለሁ። መጽሐፍ ቅዱሳችሁን እንድታነሱ ወደ ወንድሞች ህብረት በዚህ ሰዓት ላይ ቤተ ክርስቲያንን አቃሎ በጣም ብዙ የሚያሳያችሁን የጨለማ አይን በእውነት እሱን ዲያብሎስን ስትቃወሙት ነው ከእናንተ የሚሸሸው። ተቃወሙት። ከዚህ ህብረት አልጎልም፣ ከዚህ ህብረት አልጎልም፣ ከወንድሞች ህብረት አልጎልም፣ ከዚህ ጸጋ አልጎልም። እግዚአብሔር ህይወትን በረከትን ለዘላለም ካዘዘበት ከዛ ህብረት አልጎልም ብላችሁ ተቃወሙት ዲያብሎስን። ምክንያቱም chance ከሰጠነው በደንብ ይሰራል፣ በደንብ ይሰራል፣ በደንብ ይሰራል። የዘላለም ህይወታችን ላይ ነው እንጂ በኃይል ደረጃ እንደሚሰራ ታውቁታላችሁ አማኞች፣ አልነግራችሁም። ስለዚህ ብዙ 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 ሰዎች specially ወንጌል በገባበት ቦታ ዋጋ የከፈሉ አባቶች ውጤት ነን። አሁን ላይ ምድሪቷ ላይ እንደዛ የበዛ ነው። ለመብዛታችንም እያሰጋን የመጣ ነው። ስለዚህ ያንን የተዘራውን ዘር አውቀን አናጥፈው። ራሳችን አረም አንሁን ለዘሩ። ራሳችንን ደግሞ እስኪ አረምነት ከሆነን ከተሰማን ራሳችንን ለመንቀል እናስብ። ከገባንበት ከተያዝንበት ከየትኛውም ነገር ውስጥ ለመውጣት ራሳችንን በቃ እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። ሙሴ ህዝቡን ይመራ ነበረ ወደ ተስፋይቷ ምድር፣ ወደዛች ማርና ወተት ወደምታፈልቀው ወደ ከነዓን ሊያስገባ፣ ግን እንደማያስገባ ራሱ ካወቀ በኋላ ምን አለ? እንደማይገባ ከነዓን ላይ እንደማይደርስ ራሱ አውቆ ለእግዚአብሔር ያለው ነገር አልተቀየረም። ይሽሩን ሆይ በሰማያት ላይ ለረድኤት በደመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም አለው። በራሳችን ደክመን እንኳን ጌታ ሆይ ልንለው ይገባል። በቃ በራሳችን ደክመን በራሳችን ስህተት አጥፍተን እንኳን ጌታ ሆይ በቃ እንዳንተ ያለ ማንም የለም ልንማረክ ይገባል። እግዚአብሔር ላይ የሚያምጽ ልብ ሊኖረን አይገባም። ልንመለስ ይገባል። በቃ ቅድም እንደተናገርኩት መጠቅለያው የእግዚአብሔር ልጅ ጌታ ኢየሱስ ከሆነ ሌላ መጠቅለያ የለውም። በዘመን መጨረሻ አባቱ የሚያቀን በሱ ነው። በፊቱ ስንቆም እንደ ስራችን ልንቀበል ልጄ ያለህ ወይስ የለህም ብሎ ነው የሚጠይቀን። እባካችሁ ወገኖች የምትሰሙ ወንድሞቻችን የደከማችሁ የማታምኑ በሌላ ቤተ እምነት ያላችሁ እባካችሁን ከዚህ መጠቅለል አትጉደሉ እያልናችሁ ነው። ከዚህ መጠቅለል አትጉደሉ። ጌታ ኢየሱስ ነው ጠቅላዩ፣ በሰማይም በምድርም ይላል የእግዚአብሔር ቃል። በዘመን መጨረሻ ሁሉን በጌታ በኢየሱስ ክርስቶስ ለመጠቅለል ነው ይልና ይሄ የእግዚአብሔር የፈቃዱ ሚስጥር ነው ይለዋል።
ለምን እንደምደግመው አላውቅም። ይሄ ቃል ልቤ ላይ በደንብ ስለከበደ ነው የምደግመው። የፈቃዱ ሚስጥር፣ የእግዚአብሔርን ሚስጥር ማወቅ ምንኛ ደስ ይላል። እንኳን የእግዚአብሔርን የሰውን ሚስጥር ለማወቅ እንዴት ነው የምንሯሯጠው? እንዴት ነው የምንሯሯጠው? አንድ ባልና ሚስት ከተፋቱ የእነሱን የተፋቱበትን ወይ የሆነ ቤተሰብ ከተባላ እነሱ የተባሉበትን ሚስጥር ለማወቅ ምን ያህል ነው የምንቆፍረው? ምን ያህል ነው ርቀት የምንሄደው? እንኳን የአምላኬ የእግዚአብሔር አብን በቃ ሚስጥሩ እናንተን የፈጠርኳችሁን በአምሳሌ በአንድ ልጄ መጠቅለል ነው ብሏል። ስለዚህ አትጉደሉ ከዚህ መጠቅለል። ካንተ ወዴትም አልሄድም አባ በሉት። በቃ አርሴማ አጠቀልልም፣ ጣጡስ አጠቀልልም፣ ተክልዬ አይጠቀልሉም፣ እሳቸውም አልተጠቀለሉም፣ ማንም አይጠቀልልም። ኢየሱስ ነው የሚጠቀልለው። ኢየሱስዬ የእግዚአብሔር ልጅ። ስለዚህ ይህንን ልላችሁ እወዳለሁኝ። ሀሳብ ያላችሁ ወንድሞች ካላችሁ እሺ። ሆሴ እዚህ ውስጥ ኦርቶዶክሶች አሉ እንዴ? ማለት ሁለት ሰው ማላውቀው አለ።
እሺ፣ በረከት ነው።
በረከትና ሳራ።
በረከት ኬት? ሳራ በጌታ ነች፣ አውቃታለሁ።
Okay።
እሺ ሰላም።
በቃ።
በረከት እንዴት ነሽ?
ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው እናቴ?
እኔ ትንሽ ወጣ ብያለሁ እና ጸሎት ነው የፈለግኩ። ትንሽ አሞኝ ነው ያለ። ጸሎት
እምነት የት ቤተ እምነት ተከታይ ነሽ?
እኔ በጎይታ ነኝ። ትንሽ ትግርኛ ትንሽ አማርኛ ያጥረኛል፣ በሱ ነው ግን ጸሎት ፈልጌ ነው ትንሽ።
ምንሽን ያመመሽ?
Okay፣ እንደዚህ ልቤ ያፍነኛል፣ ሌሊት አልተኛም። በቃ እፈራለሁ፣ ፍርሃት ፍርሃት ይሰማኛል። ዛሬ ሌሊት ሙሉ ሌሊት ነው ቁጭ ብዬ ያደርኩና ሁሌን የምከታተላችሁ ግን በቃ ደስ ይለኛል ሁሌ ሳየው፣ ግን ለጸሎት።
እሺ፣ እንዲጸለይልሽ ፈልገሽ ኤርሚ እያለክ ትጸልይላታለክ?
አዎ።
እሺ፣ ስላመመሽ ስለጨነቀሽ እና ምንድን ነው ፍርሃት ፍርሃት ይለኛል ነው ያልሽው አይደል?
አዎ፣ ፍርሃት ፍርሃት ይለኛል።
እሺ።
ልተኛ ልል በቃ መጥፎ ነው የሚሰማኝ።
ሜርሲ፣ maybe በውስጥ ከተቻለ ወይ ኤርሚን ወይ ዳኒ ወይ ደግሞ ዳኒ ካለ ወይ ቢኒ ካለ።
እኔም እሱን ልላት ነበረ።
አይ ቆይ፣ እንትን በትግርኛ ያለ ሆሲ ትግርኛ ትችያለሽ አይደል?
አልችልም፣ ታች ሆናለሁ። ይግባ ሰው ወርዳለሁ እንጂ።
አማርኛ ሰማለሁ ግን መናገር ትንሽ ይከብደኛል።
Okay፣ መናገር ነው የሚከብደው። እሺ okay።
ቢኒዬ፣ ፍርሃቱ ከምን የተነሳ ነው ብትጠይቃት፣ ሕክምና ሄዳለች ወይ?
ያው ትንሽ communication
ሕክምና የሚያስፈልገው
እሺ።
ወይስ መንፈሳዊም ከሆነ በእግዚአብሔር እውነት ደግሞ እንድትበረታ በጌታ ምን ያክል እንደሆነች ነው።
ቢኒ ችግር Sorry፣ ችግር የለም። በውስጥ መስመር follow አድርጊያታለሁ። በውስጥ መስመር ስልኳን ታስቀምጥልኝ፣ እደውልላታለሁ። Sorry፣ ጫጫታ ነገር ውስጥ ነው ያለሁት እና
Okay ብርክቲ።
አውራታለሁ። አሁን አውራታለሁ፣ እደውልላታለሁ። በውስጥ ስልኳን ታስቀምጥልኝ ቢኒ።
እሺ ብርክቲ።
አቤት።
በቃ ይሄ እዚህ ጋር የሚታይሽ ዳንኤል ይልማ የሚባለው አይተሽዋል አይደል?
አዎ።
Okay፣ እሱን follow አድርጊው። Follow back መልሽለት እና ስልክሽን ለሱ አስቀምጪለት፣ ይደውልልሻል።
እሺ፣ እኔ እኮ ብዙ ተጠቃሚ አይደለሁም mass media፣ ግን እከታተላለሁ። እዚህ የጸሎት በጣም ስለ ውስጤ ደስ የሚለኝ እከታተላለሁ። ግን ትንሽ ብታደርጉልኝ ደስ ይለኛል። አሁን በጣም ስለከበደኝ።
ችግር የለም፣ ችግር የለውም። አሁኑኑ ይደውልልሻል። ለዚህ እዚህ ጋር ላለው በትልቁ ላለው ልጅ አለ አይደል? ለእሱ በውስጥ message መላክ ትችላለሽ አይደል? ስልክ ቁጥር።
እሺ፣ እሞክራለሁ።
Okay እህታችን በረከት፣ እሺ፣ ቀኝ እጅሽን በኢየሱስ ክርስቶስ ስም ብለሽ ልብሽ ላይ አስቀምጪው። ልክ በትግርኛ ቋንቋም ከፈለሽ ወይ በአማርኛም ቋንቋ በኢየሱስ ክርስቶስ ስም ብለሽ ቀኝ እጅሽ ላይ አስቀምጪ። ቀኝ እጅሽን ልብሽ ላይ አስቀምጪው።
እሺ፣ በኢየሱስ ክርስቶስ ስም።
አባት ሆይ ጸልያለሁ በስምህ ለቅዱሱ ብላቴና፣ no, no፣ እኔ ነኝ የምጸልይልሽ።
አባት
አሁን በቃ አንቺ ዝም ብለሽ እጅሽን አድርጊው። በጌታ በኢየሱስ ክርስቶስ ስም እጸልያለሁ ለእህታችን ለበረከት። እዚህ ያለን ቅዱሳን በስምህ ተስማምተን እንጸልያለን። ይህ የጠላት ሐሳብ ከልቧ ላይ እግዚአብሔር በስምህ ጉልበት ዛፍ ከስሩ እንደሚነቀል ከዚህ ሰዓት ጀምሮ የስምህ ኃይል ጌታ ኢየሱስ ክርስቶስ ስምህን ታከብረው ዘንድ መንፈስ ቅዱስ በዚች እህታችን ላይ ልቧን እያፈናት በሌሊት እንዳትተኛ አድርጎ የሚያስጨንቃት የጭንቀት መንፈስ በስምህ ጉልበት በኢየሱስ ስም የተወገደ እንዲሆን እጸልያለሁ። በስምህ ጉልበት በኢየሱስ ክርስቶስ ስም የተነሳ እንዲሆን እንጸልያለን። እግዚአብሔር ሆይ ስምህን ታምነን እንጠራለን። ጌታ ኢየሱስ አዳኝ ነው ስምህ፣ መድኃኒት ነው ስምህ፣ ታዳጊ ነው ስምህ።
Share በማድረግ like በማድረግ አብራችሁ አድርገን
ጌታ ኢየሱስ በዘመናችን አይተንሃል፣ ስታድን አይተንሃል፣ የተጨነቁትን ስታሳርፍ አይተንሃል፣ ለታመሙ ፈውስ ስትሆን አይተንሃል። ስምህ አዳኝ ነው፣ ስምህ ፈዋሽ ነው፣ ስምህ መድኃኒት ነው፣ ስምህ ታዳጊ ነው። እግዚአብሔር ሆይ እንደሷ የሚጨነቁ በስፍራዎች ሁሉ ያሉ በኢየሱስ ክርስቶስ ስምና ስልጣን በተለያየ ህመም ውስጥ በተለያየ ጥዝጣዜ ውስጥ ላሉ ሰዎች ሁሉ እረፍትና መድኃኒትን ትሰጣቸው ዘንድ አሁን እጇን በልቧ ላይ ባደረገችበት ቦታ እግዚአብሔር ሆይ በኢየሱስ ስም የእሷ እጅ አይፈውስም፣ የእኛም እጅ አይፈውስም። የአንተ ለመልካም በእሷ ላይ እንድትሆን በኢየሱስ ክርስቶስ ያው ስም ሰላም እንዲሰማት፣ እንቅልፏ እንዲመለስላት፣ በሰላም እንድትተኛ፣ በሰላም ወጥታ እንድትገባ ምሕረት ቸርነትህ በእሷ ላይ እንዲከልላት በኢየሱስ ክርስቶስ ስም እንለምናለን። ገናናው ስም የተባረከ ይሁን። የትኛውም የሰይጣን ስራ ከእሷ ላይ የተሰበረ ይሁን። ከዘመን ቁጥሯ ላይ የተነሳ ይሁን። ከነፍስ ከመንፈስ ከስጋዋ ላይ የተነቀለ ይሁን። በኢየሱስ ክርስቶስ የስም ስልጣን አዛለሁ። በሌሊት በህልም በራእይ በመገለጥ በአንድም በተዘዋዋሪ መንገድ ድምፅን በማሰማት ራእይን ክፉን ነገር በማየት የሚገለጥና የተገለጠ ድምፅ በስምህ ጉልበት በኢየሱስ ክርስቶስ የስም ስልጣን ከላዋ ላይ የተነሳ ይሁን። እናመሰግናለን። ክብር ሁሉ ለአንተ ይሁን። እህታችንን ሰላምና እረፍት እንዲሆንላት በልቧ ላይ ያለ ጭንቀት ተነስቶ የአንተ ሰላም አይምሮን ሁሉ የሚያልፍ ሰላም ልቧና መንፈሷን እንዲቆጣጠር በኢየሱስ ክርስቶስ ስም ጸለይን። ክብር ሁሉ ለአንተ ይሁን በኢየሱስ ክርስቶስ ሕያው ስም አሜን፣ አሜን።
አሜን።
ተባረኪ እህታችን፣
አሜን። አመሰግናለሁ።
ተባረኪ። ከፈለግሽ በውስጥ መስመር ልታገኝን ትችላለሽ። እኔ follow back መልሼልሻለሁ። የት ሀገር የምትኖሪው?
እኔ ሆላንድ ነው የምኖረው፣ ግን እንደ በቃ ሁሉ ልበረታ ነው የምፈልገው በጎይታ። ለምን ሁሌ በቃ እንደዚህ ያደርገኛል። በቃ ትንሽ ጊዜ ነው የመጣኝ።
አይዞሽ።
በቃ ያፍነኛል፣ እንደ ሞት ምናምን ያደርገኛል።
የክፉ መንፈስ አሰራር ነው እህትዬ፣ የክፉ መንፈስ አሰራር ነው። በውስጥ መስመር እኔን ወይ ዳንዬን ከፈለግሽ አግኝ። እኔ ጋር በጣም ብዙ ሰው ስላለ በተለይ አማርኛ በደንብ መስማት ስለምችይ ዳንዬን አግኘው። ምክር እና ሆላንድ ውስጥ church ትሄጃለሽ?
እኔ church እዚህ ከባቢ የለም።
የለም ያለሽበት አካባቢ?
አዎ።
አይዞሽ፣ follow back መልሰንልሻል። እህታችን ነሽ፣ እንወድሻለን፣ እንጸልይልሻለንም። የክፉ ሀሳብ ነው፣ ጌታ ኢየሱስ ክርስቶስ ሰብሮታል። መጽሐፍ ቅዱስ አንብቢ፣ ጸልየሽ ተንበርክከሽ ጸልየሽ ተኝ። እሺ፣ ተንበርክከሽ ጸልየሽ ተኝ። መዝሙር 90ን አንብቢ። እሺ፣ ሁሌ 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 ከመተኛትሽ በፊት ተንበርክከሽ በጌታ ፊት መዝሙር 90ን አንብበሽ ሙሉን ማለት ነው ጸልየሽ ጌታን አመስግነሽ ተኝ።
እሺ።
መጽሐፍ ቅዱስ ስርሽ አለ?
መጽሐፍ ቅዱስ ከኔ ጋር አለ አሁን።
አለ።
አዎ።
መዝሙር 90 እስኪ አውጭ።
ትንሽ ስሜት ውስጥ ነኝና።
ምን አይነት ስሜት ይሰማሻል አሁን?
ትንሽ ስትጸልይልኝ እንደዚህ ልቤ በጣም ይመታ ነበር።
አይዞሽ በቃ don't worry።
አሁን ምን አይነት ጭንቀት ነው የሚሰማሽ ወይስ ምን እንደሚሰማሽ?
አዎ፣ ትንሽ ጊዜ ነው የጀመረኝ። እንደዚህ ወጣ ገባ ስለምል ጸሎት እወዳለሁ በጣም፣ ግን አቅም ስለ አቃተኝ እንዴት ያደርገኛል። ልተኛ ሲል ያፍነኛል። በቃ እንደዚህ ሞት በቃ ሆኖ ይሰማኛል። እወጣለሁ ወደ ደጅ፣ ደጁም እንደሱ ያደርገኛል። በጣም ያስፈራኛል።
አይዞሽ። አሁን ምንድን ነው የተሰማሽ ስጸልይልሽ?
አሁን ትንሽ ስትጸልይልኝ ልቤ በጣም እንደዚህ ይመታ ነበር።
ከዛ በፊት አይመታም ነበር?
በጣም ይመታል፣ ግን አሁን ትንሽ ጥሩ ስሜት የተሰማኝ ነበር።
እግዚአብሔር መዝሙር 90 ነው አውጪው። መዝሙር 90 ማነው? 91፣ sorry።
91 ነው 90?
91፣ 91 ማለት ነው።
91 አይደል? እሺ።
መዝሙር 91 ነው አውጪው። በትግርኛ ቋንቋ አለሽ አይደል? መጽሐፍ ቅዱስ ስርሽ?
አዎ፣ መጽሐፍ ቅዱስ አለኝ በትግርኛ።
መዝሙር 91 ነው አውጪው።
ደህና ከተረጋጋሁ ራሴ አንብቦ።
አንብቢ፣ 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 አንብቢ። ሰው ካለ ይርዳሽ። መዝሙር 91ን አውጪው። አይዞሽ፣ አውጪው።
አይዞሽ፣ ቀስ ብለሽ አድርጊው። እሺ፣ ተረጋጊ፣ ችግር የለውም።
በቃ ደህና ኤርሚ፣ ቀስ ብዬ አንብባለሁ። አሁን እንኳን ጸለህልኝ፣ ግን አንተ ስትኖሩ እገባለሁ እዚህ ጋር።
No, no, no፣ እህቴ፣ እህቴ፣ እምልሽን ትሰሚኛለሽ?
አዎ።
በቃ እምልሽን ከሰማሽኝ መዝሙር 91ን አንብቢው። እሺ፣ እኔ እንደዚህ ብዬ አላውቅም። Okay፣ አዎ፣ ይሄ እግዚአብሔር ድምፅ ነው። መዝሙር 91ን እዚሁ አውጭና አንብቢው። እኛ እየሰማንሽ አንብቢው። አይዞሽ። ታውቂዋለሽ አይደል ምዕራፉን?
ምዕራፉ ትንሽ አላውቀውም። ትንሽም ልቤ ያፈነኝ ስለሆነ
አይዞሽ፣ አይዞሽ፣ የልብሽን ማፈን don't worry። ምዕራፉን ታውቂዋለሽ?
ምዕራፉስ አላውቀውም።
እሺ፣ መዝሙረ ዳዊትን መጽሐፉን ታውቂዋለሽ የቱ ጋር እንዳለ?
አሁን አዲስ ነው መጽሐፉ።
Okay።
የሱ ነው።
እሺ፣ ቆይ።
ሰው ነው ያመጣልን።
Okay፣ ካሜራ መክፈት ትችላለሽ መጽሐፉን እንድናየው? አዎ፣ 200 follower ነው ያለሽ። 230።
Follower የለኝም፣ አዲስ ነኝ ለቲክቶክ።
ችግር የለም። ቆይ፣ ወንድማችን እንኳን ደህና መጣ።
እንኳን ደህና ቆያችሁ ኤርሚ፣ እንዴት ናችሁ?
ደህና ነን።
ትግርኛው ቆይስ
ገጹን እስኪ ንገር፣ ምናልባት በገጽ ተመሳሳይ ከሆነ።
ያ ምን አስቤ ነበር፣ ያው ሁለት መጽሐፍ ቅዱስ ስላለኝ አንዱ ትግርኛ ነው፣ አንዱ አማርኛ። አሁን ሳየው ደግሞ የኔው አዲስ ኪዳኑን በትግርኛ ብቻ ነው ያለኝ።
No, no, okay። ብሉይ ኪዳንና አዲስ ኪዳን በትግርኛ ያለው ማን ነው? ሌላ ነው።
እስከ ቆይ፣ ብርኽቲ፣
ኣቤት።
መጽሓፍ ቅዱስ እኒአኪ ምሳኽ ምሽ?
እወ ኣለኒ እዩ።
ይሄ ሞ እንታይ ኮንኪ ዘይተንብብዮ? ከምኡ እኮ እዩ ዝገብረኪ እቲ መንፈስ፣ ተረዲእኪ?
አላወቅኩትም።
ትዛረቢ ኣለኺ።
እወ፣ ሕጂ ሓድሽ እንዲ እዚ መጽሓፍ ብዙሕ ኣይፈለጥኩዎን።
አዎ፣ ቆይ፣ አዎ፣ አንድ ሰው ብሉይ ኪዳን መጽሐፍት ያለው፣ okay፣ ነይ ሰላም።
ናይ መጀመርያ ገጽ።
እሺ።
እኔ ያለኝ ሳሚ ወይ ሰላም።
አዎ፣ okay፣ ቆይ።
Okay፣ ሰላም።
Thank you ሳሚ። አዎ። ቆይ አንዴ ማሚ፣ አንዴ ላስቸግርህ ከይቅርታ ጋር። እሺ፣ okay። 91፣ መዝሙር 91 ነው። ቆይ አንዴ ይቅርታ ወገኖች። Okay፣ ሳሚ ናግባ።
እሺ፣ ሰላም አለሽ?
እሺ፣ ሰላም መንታለች። ሰላም።
አለሁ አለሁኝ።
እሺ፣ አለሽ አይደል? የብሉይ ኪዳንና አዲስ ኪዳን መዝሙር 91።
መዝሙር 91።
አዎ።
አዎ፣ አለኝ አለኝ።
ገጹንና ገጹን ንገሪያት። እሷ እጅ ላይ እሷ ነች የምታነበው፣ እናንተ አታነቡላትም።
እሺ። ብርኽቲ ሓብተይ።
ኣቤት።
ኣለኺ ዶ?
ኣለኹ።
ኣብ ጎይታ ኢኺ ሙሽ ሓቀይ?
እወ፣ ኣብ ጎይታ።
መጽሓፍ ቅዱስ ተንብቢ ኢኺ ስጋብ ደምፅኦ ማለት እዩ።
እወ፣ መጽሓፍ ቅዱስ የንብብ እየ፣ ግን ብዙሕ ኣይኮንኩን ዘለኹ፣ ንእሽተይ ወፅእ ኢለ ስለ ዘለኹ።
አይዞሽ።
ኮይኑ ዘለኹ።
እሺ፣ ኣነ
ሕጂ እስኹም ተተረድኡኒ መሓሸኒ፣ ንዓይ ንገርዮ እሞ እስኹም ተተረድኡኒ መሓሸኒ፣ ቀስ ኢለ ከዓ ንኸዓ ከንብቦ እየ። ማለት ብዙሕ ክስታይ የብለይን፣ ሕጂ እየ ዝጅምር ዘለኹ።
ሕራይ።
ኤርሚ?
ክንደይ ጌርኪ ኣብ ጎይታ? ሕራይ ከንብበልኪ ሓንሳብ። ኣነ ኣብ መገዲ።
ኣርእያ፣ ካሜራ ጌርካ ርእያ። ሰላም ብገጅፍ እተው እሞ ካሜራ ጌርካ ርእያ ኣበይ ከም ዝርከብ።
ካሜራ መክፈት አትችልም። ሰላም።
50 ነይ ኣብ መገዲ 554 ክፈቲ ማዓረይ።
ገጽ ማለት ነው።
ያ ነግሬያታለሁኝ።
Yeah, thank you.
ዳዊት ከፊትኪ ማዓረይ? መዝሙረ ዳዊት።
ርኢ ኣለኹ እሞ።
ያ እተዊ ማዓረይ።
500ን ክንደይ ኢልክኒ?
ደሓን ናብ 700 ብፅሒ ሽዑ።
ክስተይ ሓፍተይ ባዕልኽ እንተተንብብለይ ደስ ምበለና ኣነ ንምንታይ
No, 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 አንቺ ነሽ፣ አንቺ ነሽ የምታነቢው፣ አንቺ ነሽ። ሌላ
መዝሙር 91 ነው አይደል ኤርምዬ?
አዎ፣ መዝሙር እሷ ነች የምታነበው። መዝሙር
በቃ 91 ኣንብቢ ይብለክሎ፣ ባዕልኽ ኣንብቢ ይብለክሎ እምበር ኣነ መንበብኩልኪ ግን ክንእዘዝ ክንክእል ኣለና። ኣብታ ናተይ 643 ኣላ ብርኽተይ።
እዞም ሆላንዳውያን እንድዮም ሂቦምኒ፣ ሕጂ እቲ ክስታይ ከዓ ምርዳእ።
ትግርኛ እንድዩ፣ ትግርኛ እዮም ሙሽ?
እወ፣ ትግርኛ ዳ ትግርኛ።
እሞ ኩሉ ሓደ እዩ። ዋላ ንዓና ኣብ ሆላንድ ኣነ ከማን ጥቓኺ ቤልጅም እየ ደለኹ፣ ኣብ ጎረቤት ክደለኹ ዓዲ ዋላ ናተይ እሶም እዮም ሂቦምኒ። ሕጂ 643 መዝሙር 91 ኣንብቢ፣ ናይ ዳዊት መዝሙር ምስጋና ይብለክሎ ኣብቲ
ኤርሚ ኦንላይን ልክፈትልክ በካሜራ።
ለእሷ ተለቅ አድርገሽው እሷ ራሷ እንድታነበው ማለት ነው።
እሺ ልሞክር።
አዎ፣ እንትን እያለች ነው ኤርሚዬ። እኔም እንደሷ ነኝ። እኔ እዚህ ቤልጅም ጎረቤት ያለሁኝ ሀገር ነው። ቴሌፎኗን ስጡኝና አገኛታለሁ ሁልጊዜ።
No, no.
ሆላንዶች ሰጡኝ ነው ያለችኝ። የኔም እነሱ ነው የሰጡኝ።
ትግርኛ አይደል? ትግርኛ መጽሐፍ ቅዱስ ነው አይደል? እጃችሁ ላይ ያዛችሁት?
አዎ ትግርኛ ነው። የኔም የእሷም ትግርኛ ነው።
እኮ ታዲያ okay።
ያ ግን እንትን እውቀቱ ላይኖራት የማታነብ ችግር ምናምን እንዳይኖር። ብርኽቲ ተንብቢ ዲኺ ትግርኛ ሓፈሻይ ተንብቢ ዲኺ?
እዋ ቁሩብ ኣንብብ እየ።
አየህ ችግር አለባት ትንሽ ነው፣ ብዙ እውቀቱ የለም።
Okay፣ እውቀቱ የላትም። Okay።
የማንበብ እውቀቱም የለም። ያ እውቀቱ የለም፣ ማውጣቱም ሁሉ ነገር የለም። ያ
እሷ ባለችበት ሀገር ሆላንድ ውስጥ እስርሽ ሌላ ሰው የለም ብርክትዬ?
የት አልከኝ?
አንቺ ጋር።
ጥቓኺ ሰብ የለን ድዩ ይብለኪ ኣሎ።
ጥቓይ እዚ ኣነ ኣብ ካምፕ እንድየ ዘለኹ።
እሞ ኣመንቲ የለው እንዲዮም?
ኣብዚ የለውን ፅሐዱ።
ሓበሻ ይብልክን?
የብለይን ሓበሻ ብዙ።
ገና ካምፕ ነው ያለሁት፣ ሆላንዶች ነው ያሉት እያለች ነው።
ገና ካምፕ ነው። እሺ፣ አሁን ምን ይሰማሻል ልብሽ ላይ?
ልቤ ትንሽ ከጸለይክልኝ ትንሽ ተሻለኝ፣ ግን በቃ እንደ ፍርሃት ነው ማረገኝ።
አይዞሽ አይዞሽ። ማነች ሰላምንና ሰላም እዛው ስላለች እሷን follow አድርጊያት። እኔ follow back መልሼልሻለሁ። ስልክ አለሽ አይደል?
አዎ ስልክ አለኝ።
Yeah፣ በቃ ሰላምን follow አድርጊያት።
ስልክ ካለሽ ስልክሽን በውስጥ መስመር message ላይ ለእኔ ጻፊልኝ።
እሺ።
Don't worry፣ እሺ። የጠላት አሰራር ነው። ጌታ ኢየሱስ ነቅሎ ጥሎልሻል። ምንም አይነት ነገር ቢሰማሽ ከቻልሽ ደውይልኝ፣ ካልተኛው በስተቀር አነሳልሻለሁ።
እሺ፣ እግዚአብሔር ሰው።
ግን ስርሽ ቢኖር ሰው መዝሙር 91ን አንድ ሰው ቢያነብልሽ ጥሩ ነበር። ካልሆነ ግን ብርክቲ አንብቢ፣ ማነው ሰላም አንብቢላት መዝሙር 91ን።
እሺ፣ አሁን ላንብብላት።
ብርክቲ፣ አዎ ስሚያት፣ ብርክቲ በደንብ ስሚያት። እሺ።
እሺ።
Go ahead፣ አንብቢላት ሙሉ ነው።
እሺ፣ ስምዐኒ ብርክቲ። ናይ ዳዊት መዝሙር ምስጋና ይብል ኣሎ። ኣብቲ ጸግዒ ኣብቲ ልዑል ዝሓድር፣ ኣብ ውሽጢ ጽላል እቲ ኩሉ ዝኽእል ኣምላኽ ይነብር። ንእግዚኣብሔር መዕቆብየይ ዕርደይ እዩ፣ ዝተኣማመንክዎ ኣምላኸይ ኢኻ እብሎ። ንሱ ኣብ መጻወዲ ሃዳናት ካብ ጸግዒ ነገር እውን የድሕነኒ። ብግሊ ግሊኡ ክኸውን እየ፣ ኣብ ትሕቲ ኣኻናፍኑ እተኣማመን ኢኸ። ሓቅን ዋልታን ክኸቡን እዮም።
ኣሜን።
ካብ ግርማ ለይቲ፣ ብመዓልቲ ካብ ዝዘውር ፍላጻታት፣ ብጸልማት ካብ ዝኸይድ ክፉእ ነገር፣ ካብ ሓደጋታት፣ ካብ ጋኔን ቀትሪ ኣይትፈርሕን። ኣብ ጥቓ 1000፣ ኣብ የማንካ እውን 10,000 ክወድቁ እዮም፣ ናባኻ ግን ኣይቀርቡን እዮም። ብዓይንትኻ ጥራይ ክትሪኦም ኢኻ፣ ፍዳ ሓጢኣት እውን ክትርኢ ኢኻ። ኦ ጎይታ፣ ተስፋይ ንስኻ ኢኻ። ንልሙዕ መጸግዒ ክገብረካ፣ ክፉእ ነገር ናባኻ ኣይክቀርብን፣ መቕሰፍቲ እውን ናባኻ ገዛኻ ኣይክኣትውን እዩ። ኣብ እትኸዶ ኩሉ ክሕልወካ እዩ። እግዚኣብሔር መላእኽቱ ምእንታኻ ክእዝዞም እዩ። ንሳቶም ከኣ እግርኻ ብእምኒ ከይዕንቀፍ ብኣእዳዎም ክኽልክሉኻ እዮም። ኣብ ልዕሊ ተኹላን ተመንን ክትከይድ ኢኻ፣ ሽደን ኣንበሳ ገበል እውን ክትረግጽ ኢኻ። ብኣይ ተኣማሚኑ እዩ ከናግፈካ እዩ። ስመይ ፈሊጡ እዩ እሞ ክኽውለካ እዩ።
ኣሜን።
ጸግዐይ እዩ፣ ኣነ እውን ክምለሰሉ እየ። ብግዚኡ መከርኡ ምስኡ ክኸውን እየ። ከናግፈካ እየ፣ ከኽብሮ እየ፣ ንነዊሕ ዕድመ ከዕግቦ እየ፣ ምድሓነይ እውን ከርእዮ እየ። ኣሜን።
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 ብርክትዬ፣ ይህንን ሰው ስርሽ ካለ ሆላንዶቹ ሁሉ ወይ እንዲረዱሽ አድርገሽ፣ ምናልባት ትግርኛ ቋንቋ የሚችሉ ሰዎች አበሾች የሉም ነው ብለሽ ያልሽው እንደሰማሁሽ። ግን ይሄንን ክፍል ምንድነው አሁን ማለት ትግርኛ ቋንቋ ነው መናገር የምችለው፣ እንግሊዝኛ ትችያለሽ?
ናይ ኤርሚ፣ እኔ ተረጉምላለሁ።
እችላለሁ ትግርኛ።
አይ፣ ትርጓሜውን አይደለም።
የዮናታን ወንጌል ዩቲዩብ ቻናል ተመልካቾቻችን፣ የዮናታን ወንጌል ዩቲዩብ ቻናላችንን subscribe፣ like፣ share በማድረግ አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። እግዚአብሔር ይባርካችሁ።